13 አመቱ ነው። ከዛ ደግሞ የ10 አመት አለች። ከዛ የ8 አመት አለ፣ የ4 አመት አለ። አሁን ደግሞ እንግዲህ ኢንሻአላህ የዛሬ 9 ወር ልጅ ይኖረኛል ማለት ነው። እና ትዳር ብዙ አዎ፣ ደሴ ነው የምኖረው፣ አማራ ክልል።
ኢትዮጵያ ውስጥ ነው የምትኖሪው? ልጆችሽ ከአንቺ ጋር ናቸው?
እኔ ጋ ናቸው። እና YouTube አለኝ። YouTube እሰራለሁ፣ እንደዚህ ኦንላይን ስራዎች ምናምን እሰራለሁኝ። ሴቶችን የማንቃት ስራም ላይ ካለኝ ከልምድ ያካፍላቸዋለሁ። ያው ልጅ ሆኜ በጣም በጣም ብዙ ታሪኮች አሳልፌያለሁ። በጣም ብዙ ነገር ትዳርን ስታስተምሪ ብዙ ጊዜ ደስ ይለኛል። እዚህ ስታወሪ ሰማሻለሁ እና ቀለል አድርገውም እንዳያዩት ከገቡበትም በኋላ ደግሞ እንዴት መሆን እንዳለባቸው በጣም ብዙ ትምህርት ስለምሰጫቸው በጣም የሚያስደስት ነገር ነው። እኔም በቻልኩት ደግሞ በግጥምም በምንም እያገዝኳቸው ነው ማለት ነው።
ዛሬ።
እሺ፣ በመጀመሪያ ለወንዶቹ ወንዱንም ሴቱንም የሚመክር ላንብብልሽ። Bro ተረጋጋ ይላል። ያኔ በእናቷ ቤት ቁንጅት ትምር ብላ ልብህን አጥፍታው መርጣሃት ከሌላ፣ ጫማህን ጨርሰህ መውጫ መግቢያ ሳተህ ጆሮህ ላይ እየዘጋ የሞላኸው ካርድህ ሞትኩኝ አበድኩልሽ እትት ብልሃት አላህ አሳክቶልህ በእጅህ አስገባሃት አገባሃት። አየህ ያውበቷ የእናትና የአባት የጥረት ውጤት ነው። የእንክብካቤያቸው የፍቅር የሰላም ምግብ ነው። ዛሬ ደግሞ አንተ ጋር በትዳር ተጣምራ ቤቴ ባሌ ስትል ሀቅህን ልትሞላ አንተ ከሌላ ሴት እያወዳደርካት ሁልጊዜ ድክመቷን ብቻ እየነገርካት ራሷን ከጣለች ማዳት ከወጣባት እመነኝ ወንድሜ ሁሉም ያንተ ጥፋት። አየህ ያንተን ውጤት ፊቷ መሰከረ፣ ተስፋ መቁረጥ ወርሷት እንባዋ ቀረረ። ብትንከባከባት፣ ፍቅር ብትሰጣት፣ ከጎኗ ብትሆን ሀቢብቲ ቆንጅዬ ብትላት ውበቷ በፈካ የፊቱን ባስናቀች በአንተ ተስፋ ቆርጣ አንገት ባልሰበረች። Bro አሁንም ጊዜ አለህ የተሰበረውን ልቧን መጠገኛ፣ የከሰመ ፊቷን በደስታ በተስፋ ማቃኛ። ያኔ እንደምትላት፣ ያኔ እንዳስለመድካት፣ ያኔ ልቧን ሰጥታህ፣ ያኔ እንዳገባሃት እንደ አዲስ ሙሽራ እንደ አዲስ ጓደኛ ፍቅር ፍቅር ሽተት አሳጣት መተኛ። ሀቢብቲ ሀኒ ጂኒ ጃንካው ቢቀር አይነ ሀይቀ ላውጥ በቤትህ ይሰተር። ለእሷም ጊዜ ስጣት ወጣ አርጋህ አዝናናት መኖርህ ይሰማት ይላል። ለሴቷ ደግሞ ልምከራት።
Amazing.
አንቺ ደግሞ እህቴ ትንሽ ምክር ልስጥሽ የምታርሚያቸው በትዳር ህይወትሽ። ለምሳ ሲመጣ ከስራ ደካክሞ ሀቢብቲ እንዲልሽ እንዲገባ ስሞ ወጦጥ አትሽተቹ፣ ቢጃማውን ጣዩ፣ ሸዋር ገባ ብለሽ ሽቶ ነስነስ አርገሽ ስቀሽ ተቀበዩ። ድካሙን ይረሳል፣ ሰላም ይሰማዋል። ከቤቱ መውጣቱ ፍጹም ያስጠላዋል። ያለበለዚያ ግን እሱ የጣለውን ቀዳዳ ካልሲ አርገሽ ወጥ በነካው ጉፍታ ፀጉርሽን ጀቡነሽ የሰገሌ ሺቲ ከፓንትሽ ወትፈሽ የሽንኩርት ልጫ እንደ ሎቴ ከጆሮሽ ሰክተሽ አደራ እንዳያይሽ። ንግስቶይ ንጉሱን አክብሪው በቤቱ፣ ወንድ ልጅ ለክብሩ ይሰዋል ህይወቱ። ከአንቺ ክብር ካጣ አልሰማህም ካልሽው ፍጹም ይጠላሻል ባል እየመሰልሽው። የምትታዘዘው ሚስት ይፈልግና ከቤቱ ይርቃል ሌላ ይወድና። ሁለት መንግስት አንድ ሀገር እንደማይመሩቱ በሁለት አባወራም አይመራም ቤቱ። ስለዚህ ውድዬ እሱ ባል አንቺ ሚስቱ፣ ይሄ ነው እውነቱ ይላል።
Exactly። ሁለቱም አንጀት አረስ አንጀት አረስ። ባይገርምሽ እኔ ሴቶችን እንዲበረቱ ስመክር ባላቸው እንዲያከብሩ እኔ የባሌ ልብስ አጥቤ ሁሌ የምነግራቸው ሁሌ በተግባር እየኖርኩ ነው ማሳያቸው። እህቶቼ ቤቴን አጽድቼ ባሌ ስራ ውሎ ሲገባ ምግብ ሰርቼ የባሌ ልብስ አጥቤ ተኩሼ አዘጋጅቼ ባሌ ምን ላድርግልህ ብዬ ጠብር ግፍ ብዬ አክብሬ ወድጄው ለምን እሱ የአባወራነት የባልነት ግዴታውን እየተወጣ ነው። ሰርቶ አምጥቶ እኔና ልጆቹን እያኖረ ነው። አክብሮን ፍቅር ሰጥቶ። ስለዚህ እየኖርኩ ነው በተግባር ማሳያቸው ሚስትነትን፣ እናትነትን፣ እንዴት ባልን ማክበር። እንዲያከብርሽ ከፈለግሽ አክብሪው። ሲጀመር ባል መከበር አለበት፣ ክቡር ነው ባል። እኔ እናቴ አባቴን ሁለት ከሷ ውጭ ሚስት እንኳን አግብቶባት እናቴ የመጀመሪያ ሚስቱ ሆና ከሷ በኋላ ሁለተኛ እና ሶስተኛ እንኳን አክብሮባት አግብቶባት እንዴት እንደምታከብረው እኔ ሙሉ ሳድግ እናቴ አባቴን በጣም ስታከብር ጠዋት ተነስታ ቁርስ ስትሰራለት፣ ቡና ስታፈላለት፣ ስትንከባከበው ነው እያየሁኝ ያደግኩት። እና ባል ማክበር ግድ ነው። እኔ ባላችሁን አታክብሩ እምል የሚመስላችሁ ወንዶች፣ እኔ እያልኩ ያለሁት አትማግጡ ነው። በቃ ሴቷም አትማግጥ፣ ወንዱም አይማግጥ። የሴት ብር ወንድ ሁሉ ነው። ወንድ ልጅ ሰርቶ ነው ሚስቱ የሚያስተዳድረው። ሴት አይደለችም ሰርታ የምታስተዳድረው።
ሴት ለወንድ ብር አትሰጥም። ነውር ነው፣ ነውር አይደለም ረምላ?
እንዴ በጭራሽ።
አስተዳደር ነውር
ሲጀመር ከምርጫ ጀምሮ ማስተካከል አለባቸው። ሴቶቹ ከምርጫ ጀምሮ ማስተካከል አለባቸው። አንዳንድ ጊዜ ገንዘብ ሲኖራቸው በቃ የወደድኩትን ወንድ አግብቼ እያስተካከልኩት ከዛ የሚሰራበት ነገር ሰጥቼው ይዘዋለሁ ብሎ ያስገቡታል። ሲጀመር ስራ ወዳድ ያልሆነ ወንድ ባል አይሆንም። መጀመሪያ ስትመርጠው ስራ ይወዳሉ
ስራ የሌለው ወንድ አግብተው ይወልዳሉ። ስራ ከሌለው ከቦዘኔ ወጠጤ ራሱን ካልቻለ
ስራ ወዳድ ካልሆነ የሆነ ነገር ብትሆን እንጨት ፈልጦ፣ እኔ ሀብታም ወንድ አልልም፣ ማስተዳደር ከቻለ።
حبيبتي ሊስትሮ ለምን አይሰራም? እንትን ኩብዝ አንቺ አታውቂም፣ አረብ ሀገር ስላልመጣሽ አንድ ዳቦ ለምን ይዞ አይገባም? ሊስትሮ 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 የሰው ጫማ ጠርጎ አንድ ዳቦ ይዞ ገብቶ እንደዚህ አካፍሎ ይስጣት። ከወደደችው ካፈቀረችው እሱ ማቅረብ የሚችለው ያንን ነው። ያቀረበላትን ትበላለች፣ አቅሙ የፈቀደውን በቃ እንጂ እሱ ተቀምጦ እሷ ሂጂ ሰርተሽ ነይ ማለት ሴትን መሸጥ ነው። ይህ ብልግና ነው። ክብረ ቢስ።
ሲጀመር አይፈቀድለትም እኮ። ሲጀመር ወንድ ልጅ ማስተዳደር ካልቻለ ይጹም እንጂ አግባ አልተባለም። ይጹም ነው የተባለው። ማስተዳደር ሲችል ነው ባል የሚሆነው። በቃ ማስተዳደር ሲችል እሷ ከፈለገች እንጂ ልታግዘው የምትችለው እንጂ ሴት ራሱ እየሰራች ታስተዳድረው የሚል ሕግ የለም ማለት ነው። ብሯንም ከፈለገች ነው የምትሰጠው፣ ስትሰራም ደግሞ ከፈለገች ነው የምትሰራው። ይሄ ማለት እንግዲህ
አንዱን ግጥም ድገሚልንና ልዘጋ ነው live ኤን። አንዱን ግጥም የመጀመሪያው የወንዱን፣ ወንዶች በጣም መመከር ስለሚያስፈልጋቸው የወንዱን ግጥም ድገሚልን።
እሺ፣ ወንዶችማ በደንብ መመከር አለባቸው።
ተረጋጋ bro የሚለውን ግጥም ድገሚልን።
እሺ፣ bro ተረጋጋ። ያኔ በእናቷ ቤት ቁንጂት ትምር ብላ ልብህን አጥፍታው መርጣሃት ከሌላ፣ ጫማህን ጨርሰህ መውጫ መግቢያ ሳተህ ጆሮህ ላይ እየዘጋ የሞላኸው ካርድህ፣ ሞትኩኝ አበድኩልሽ እትት ብልሃት አላህ አሳክቶልህ በእጅህ አስገባሃት አገባሃት። አየህ ያውበቷ የእናትና የአባት የጥረት ውጤት ነው። የእንክብካቤያቸው የፍቅር የሰላም ምግብ ነው። ዛሬ ደግሞ አንተ ጋር በትዳር ተጣምራ ቤቴ ባሌ ስትል ሀቅህን ልትሞላ፣ አንተ ከሌላ ሴት እያወዳደርካት ሁልጊዜ ድክመቷን ብቻ እየነገርካት ራሷን ከጣለች ማዳት ከወጣባት እመነኝ ወንድሜ ሁሉም ያንተ ጥፋት። አየህ ያንተን ውጤት ፊቷ መሰከረ፣ ተስፋ መቁረጥ ወርሷት እንባዋ ቀረረ። ብትንከባከባት ፍቅር ብትሰጣት ከጎኗ ብትሆን ሀቢብቲ ቆንጅዬ ብትላት ውበቷ በፈካ የፊቱን ባስናቀች በአንተ ተስፋ ቆርጣ አንገት ባልሰበረች። Bro አሁንም ጊዜ አለህ የተሰበረውን ልቧን መጠገኛ የከሰመ ፊቷን በደስታ በተስፋ ማቃኛ። አዎ ያኔ እንደምትላት ያኔ እንዳስለመድካት ያኔ ልቧን ሰታህ ያኔ እንዳገባሃት እንደ አዲስ ሙሽራ እንደ አዲስ ጓደኛ ፍቅር ፍቅር ሽተት አሳጣት መተኛ። حبيبتي honey ጂኒጃንካው ቢቀር አይንህ አይቀላውጥ በቤትህ ይሰተር። ለእሷም ጊዜ ስጣት ወጣ አርገህ አዝናናት በባሏ እንድትኮራ መኖርህ ይሰማት። ለእሷም ጊዜ ስጣት ወጣ አርገህ አዝናናት በባሏ እንድትኮራ መኖርህ ይሰማት ይላል። ሀቦ የለችም፣ ቤት እየጠበኩ ነው። እና ወዶቼ ኢንሻአላህ እንግዲህ መበርታት ነው። ትዳር በጣም ጥሩ ነው። አንድ ግጥም ልጨምራችሁ ለነገሩ። አይ ትዳር ምን ነው ይሄ ትዳር ከቶ ቅጡን አጣ፣ ወዙ ተቀየረ ከሸሪዓ ወጣ። ወንዱን ፈራ ኒካ አጣና ፈረንካ፣ ሴቷን ብርን አለች ኢማን አልጠየቀች። በየመንገዳቸው ብር ብር ሲሉ ጊዜያቸው አለፈ ሳይገኝ ትዳሩ። ምን አይነት ሴት ትሆን ሲባል የምታገባት ይላል ጸጉሯ ረጅም ያላት የፊት ጥራት ረጅም ሸንቃጣ አፍንጫዋ ስልክክ ሙያ የተካነች የምትሆን በኔ ልክ ከንፈሯ እንጆሪ አይኗ ጎላ ጎላ ያለ ንግግሯ ጣፋጭ ልብን ያማለለ እያለ ላያገኝ ጊዜውን ሲያራፍድ አላህ ለሱ ብሎ ኩረለይን ላያወርድ ሁሉንም ያሟላሽ ላትገኝ ሲኳትን እርጅና ይመጣል ሳያየው ትዳርን። ሀብት የሚገኝበት ሰበቡን ባያውቁ ይተራመሳሉ በየአቅጣጫው ህልቁ። ሴቷን በበኩሏ ትዳር ስትጠየቅ ስትራቴጂዋ ይላል ጠበቅ ረቀቅ። ቁመናው ያማረ ሲያዩት የሚያስደሳ ኮስታራ ወንዳ ወንድ ያልሆነ ጎልማሳ ጠይም ኮራ ያለ በሁሉም የሚወደድ ለብሩ የማይሳሳ የማያበዛ ቀልድ ኸረመኖ ቅጡ ወዘተ እያበዙ እድሜያቸው ነጎዳ አንዱንም ሳይይዙ። ደሞ እንጠናና የሚባለው ፋሽን ህጉ ነው ለትዳር በአሁኑ ዘመን። እሺ ይጠናኑ ለአንድ ለሁለት ወር መተዋወቅ ጥሩ ሳይታለፍ ድንበር። 10 ዓመት ሙሉ ፍቅረኛ ተሆኖ ለማግባት ይፈራል ሳላጠናት ብሎ።
ሶስት እና አራት ልጅ ወልዶ እንዳያሳድግ በመጠናናት ስም ይኖራል ሲባልግ። ታዲያ ይሄን ጊዜ የሚያዘው ትዳር 3 ወር ብቻ ሆነ። አቤት የኛ ነገር! ተጋቡ ተብሎ በሀገር ድግስ፣ ደግሞ በሳምንቱ ከፍርድ ቤት መድረስ ከቶ ምን ይባላል? እስኪ ፍረዱኝ። እኔን አጅቦኛል ጽፌያለሁ ቢገርመኝ። ዱዓ እስኪ እንዳረግ ያ ጊዜ ቢመለስ ተጋብተው አረጁ ለመባል ብንደርስ ይላል። አመሰግናለሁ። እስክትመጪ ሌላ ግጥም ጨምሬ ነው።
እንኳን ጨመርሽ። ልጆቼን ላይ ነበረ የሄድኩት፣ ልዘጋ ነበረ፣ ግን ዛሬ አርብ መሆኑን ረስቼዋለሁ። ሁሌ አርብ አርብ እዚህ ቤት እናመሻለን፣ አይድል ፕሮግራም አለና አሁን በሄቨን ሀዘን ምክንያት ከንስለ ነው እና ልጆቼን ላስተኛ ሴት ዛሬ እኮ የኔ ተራ ነው ማስተኛ፣ ተረሳሹ አርብ እኮ ነው አለኝ ባልየው። አስተኝቷቸዋል already ልጆቹ። ስለዚህ መቆየት እንችላለን፣ መወያየት እንችላለን። ወንድ ሆኖ በዚህ ጉዳይ positive አመለካከት ያለው አንድ positive አንድ negative መግባት ይችላል፣ መወያየት የሚፈልግ ሰው። እና ረምላዬ በጣም ነው የምናመሰግነው። በርቺ የኔ ውድ እህት።
እኔ በጣም አመሰግናለሁኝ። እሺ እህቴ ሰላም ደሪልኝ።
እና guys ልጆቼ ተኝተዋል። ልጆቼ ላስተኛ ነበር ልወጣ የነበረው። ለካ አርብ ነው፣ ለካ አይድል አለ በዚህ። ወይ አንድ ትድገም ረምላ፣ አንድ ትድገም እያሉ ነው። ውዴ ግቢና ድገሚልን please። ምን በግጥሟ በጣም ነው የሚጣፍጠው ልጅቷ። ካለች ቆይ እሺ እንጠይቃት። ረምላዬ ካለሽ ነይ። Follow አርጓት ደግሞ ስትገባ አበረታቷት። Follow አርጓት። ቤቱ የሴት ቤት ነው ስለሚባል ወንዶች ቢሆኑ መርጣለሁ ገብተው አስተያየት የሚሰጡት በዚህ ጉዳይ። ጉዳዩ ምንድን ነው? ሴት ልጅ ሚስት ብትማገጥ ይቅርታ ታደርግላታለህ? ወይም ባልሽ ቢማገጥ ይቅርታ ታደርጊለታለሽ? የሴቷን ትድገመው አቦ። እሺ ረምላዬ if you are here ጻፊ ታዋለች። Follow አርጓት። እሺ guys አበረታቷት። ጎበዝ ልጅ ናት። የሴቷን ድገሚልን ተብለሻል። የወንዱን ነበር ቅድም የደገምሽልን አይደል ረምላ?
አዎ።
አሁን የሴቷን ድገሚልን።
እሺ።
መሲ vacation ናት guys።
አንቺ ደግሞ እህቴ ትንሽ ምክር ልስጥሽ፣ የምታርሚያቸው በትዳር ህይወትሽ። ወረቀት የተደበቀብኝ። አንቺ ደግሞ እህቴ ትንሽ ምክር ልስጥሽ፣ የምታርሚያቸው በትዳር ህይወትሽ። ለምሳ ሲመጣ ከስራ ደካክሞ حبيبتي እንዲልሽ እንዲገባ ስሞ ወጦት አትሽተችው፣ ቢጃማውን ጣዩ፣ ሸዋር ገባ ብለሽ ሽቶ ነስነስ አርገሽ ስቀሽ ተቀበዩ። ድካሙን ይረሳል፣ ሰላም ይሰማዋል። ከቤቱ መውጣቱ ፍጹም ያስጠላዋል። ያለበለዚያ ግን እሱ የጣለውን ቀዳዳ ካልሲ አርገሽ፣ ወጥ በነካው ጉፍታ ፀጉርሽን ጀቡነሽ፣ የሰገሌ ሺቲ ከፓንትሽ ወትፈሽ፣ የሽንኩርት ልጭ አንደሎቴ ከጆሮሽ ሰክተሽ አደራ እንዳያይሽ። ንግስቶይ ንጉሱን አክብሪው በቤቱ፣ ወንድ ልጅ ለክብሩ ይሰዋል ህይወቱ። ከአንቺ ክብር ካጣ አልሰማህም ካልሽው ፍጹም ይጠላሻል ባል እየመሰልሽው። የምትታዘዘው ሚስት ይፈልግና ከቤቱ ይርቃል ሌላ ያገባና። ሁለት መንግስት አንድ ሀገር እንደማይመሩቱ በሁለት አባወራም አይመራም ቤቱ። ስለዚህ ውድዋ እሱ ባል አንቺ ሚስቱ፣ በቃ ይሄ ነው እውነቱ ይላል። የሆነ በገጠር accent የተጻፈ ግጥም አለና ሰዎች ይወዱታል። እሱን ልጋብዝሽ። እማያምርራለች ይላል። እማያምርራለች ልድረኝ ነው በቃ ላብዬ ዘበርጋው ለእድሩ አለቃ መገንኔ ተፊቱ መተለቅ ተግንጭ ለግንባሩ ድረስ የሚያስጉዙ ይመስላል ሁለት ቀን ባህያ ሶስት ቀን በፈረስ። መገኔ ከንፈሩ መገኔ አይኑ መፍጠጥ ኧረ ጡር አላውራ አርፌ ልቀመጥ። እኔ ልብ ያለው ታዴ ፍርስ የገራ ከተማ ቢገባ ማርማታ ሊሰራ ዘርጋውን አግብቼ ስጦረው ከምኖር ልጥፋና ማለዲያ ከሰው ቤት ልቀጠር ብዬ አሰብኩና ልብሴን አዘጋጀሁና እኮስ ያሳደርኩት ሀብቶቼን ታቀና ታያማ ሲነጋ ቁርስ ቲከዲያዴም እኔም ተኮስዬ ልብሴን አንስቸልም እገበያው ትደርስ እኪዮስኳ አጠገብ ስልክ ቁጥር አወጣው ፈትቼ መሐረብ ላዴ ፍርስ ያስደውዬ ውሰደኝ አልኩና ጥጌን ይዤ ቁጭ አልኩ ወደ እኔ እስቲያቀና። ታንዲት ሞንድ ያላጋ ጉዜን የመሰለች እጣ ገቤ ቁሞ ይላሉ የታለች? አቤት ውዲዋ አልኩና ትነሳ እንዴት ነሽ በይነይ ብሎ ጀመረ ግስገሳ።
ቅናቱ ደቆሰኝ ማናት ይቺ ብዬ፣ ግና ተከተልኩኝ ሁሉን ላላህ ጥዬ። ታስኪ ላይ ጭነውን አገሩን እያየሁ ወራጅ ብለን ወረድና ከቤታቸው ደረስኩ። የተሽሞነሞነ ያማረኝ ቤቱ ጠጋ ብዬ ቆጭ አልኩ ዱካይቱ። አልበም ልጋብዝሽ አለይ ሳቅ ብላ። አረ በልቻለሁ ቲርበይ በኋላ አልኩኝ በቅንነት ሁሉን ሆዴ ችዬ። እንክት ብላ ታንጀቷ ሳቀይ በቋንቋዬ። አልበም አይበላም ፎቶ ነው ብላለች። አረ ጥርስሽ እርገፍ ሲላ ምን ትላለይ? እኔ ምን አገባኝ እንዲሁ ስበሰጭ ስብሰከሰኩዬ እንደ ምንም መሻረፈ ገላይ። እራት ይቅረብ ወይስ ቀለል ብሎሽ ታድሪ ብላ ጠየቀችኝ። ግርም ብሎኛል ይህች መሰሪ። ሆዴ እየጮኸ ሙሉ ቀን ሳልበላ ደግማ አሳደረችኝ እንዲቀለይ ብላ። እንዲያው ስገላበጥ ሳወጣ ሳወርዴው እንቅልፍ ሁለታይ ላይ ነበረ የነጋው። ጠዋትማ ስነሳ ጫን ያለው ጉዝጉዝ አበጋዝ እርገጤ ደመቁ አገሪቱ መጥተው ነበር ፋጤ። ምን የቀራለ ቤቱ በወግ ደምቆ ሚስጥሩንም ሰማሁ አይቀር ተደብቆ። አዴፍርስ ማግባቱን አረዱኝ በወሬ ጅስሜን ውርር አለኝ ተጸጉር እስከ እግሬ። መገን ሞኝነቴ መገን የኔ ተስፋ እሷ አለልኝ ብዬ ሁሉንም ስገፋ አግብቶ እየኖረ ህይወቱን መስርቶ እኔን መን አስቀረኝ ከንቱ ተስፋ ሰጥቶ። አስጠሉኝ ደበረኝ አልጥማለኝ ሁሉ ሂጂ ሂጂ አለኝ ጨነቀኝ ከቤቱ በዋሉ። ሰው ቤት የሚዶለኝ ደላላ ፈልጉ አልኩ። ትንሽ ረፊ እናቴ ሄጃለሽ ተባልኩ። እንዴት ብዬ ልርጋ እንዴት ብዬ ልረፍ ደርሶ እየተሰማኝ የቆሰለው ልቤ ተጅስሜ ሲወተፍ። እህ ደግሞ የገረመኝ የስማቸው ለውጡ ስም ነው የሚቀየረው ከተማ ሲመጡ። ሀገሪቱ ሀጊ ጉዝጉዝ ዚዙ ናት። ጫን ያለውን ቹቹ እርገጤን ጌጥ ያሉት። የኔንም ስም ብሪቱ ግዛቸው ቤሪ ጌዝ ብለው ክርክም አረጓቸው። መገን መገን ስልጣኔ የነ ቆሎ ብርቁ እንጀራ በግዢ ቤት እያደመቁ። አረ ሆድ የቻለው ስንቱን አየው አይኔ ብቻ እስኪ ልተወው ታመም ያለሁኔ። ተነሳን ልንሄድ ደላላው ቢሮ ተደዋወለና ሰው አገኘ ፈጥኖ። ተያዥ ታሉ ብቻ ደውላለሁኝ አላቸው ለነሱ። እኔም ቁጭ አረገኝ እየጠያየቀ በሰላ ምላሱ። አረ ደግሞ የእሱ የባሰ ነው በጣም ነውር የሚባልም በፍጹም አያውቅም። አግብተሻል አለኝ። አረ አላገባሁም። ከንፈር ወዳጅ አለሽ? አረ የለኝም። እና ዜሮ ዜሮ ነሽ የትም ያልተነዲያ አለኝ ሳቅ ብሎ። ተያማ በኋላ ጉብ አለብኝ ዘሎ። እርግ እርግ መደፋፈር ተዋረድሽ ብሪቱ እንዴት ቢደፍርሽ ነው ጅስምሽን መንካቱ። ዘራፍ አልኩ። ዘራፍ የጊዜ ልጅ ዘራፍ የሴት በላይ አንበርክኪውና ማንነትሽ ይታይ አልኩና ለራሴ አንደዚህ በቡጢ ልቡን ስነርተው አፍቶሽም አልቆየህ ወዲያውኑ ነበር አቅሉን የሳተው። መገነኔ እኔ ጦሰኛይቱ ያረባው ህይወቴ እግሬን ሰብሮት በሆን ተወጣ ተቤቴ። ጠማማው እድሌን አምርሬ እየረገምኩ እሪ እርዱ ብዬ ሰዎችን ሰበሰብኩ። እያዘናፈሉ አንስተው ተወደቀበቱ አነቁት በጥፊ ውሃ እየጋቱ። መንቃቱን እንዳየሁ እግሬ አውጭኝ አልኩና እንዲሁ በረርኩ ባውላላው ጎዳና። እየተንከራተትኩ መግቢያው መውጫው ጠፍቶኝ ዘርጋውና ሚስቱ ተኋላ ገተቱኝ። እህዬ እንዲሁ ተደሰትኩኝ። መሂና ሳይበላ በነፍስ ደረሱልኝ። ለካ ያዲላላ ደውሎ ለኩሷል። የሰው ሰው ልትገይ ብሎ ተቆጥቷል። የኔን ለማን ላውራውያን ሁሉ ጉንተላ እየከፋኝ ዝም አልኩ ተከተልኩ ተኋላ። በቃኝ ይበቃል ከተማ ሄድ ያለሁ ሀገሬ እዛው የሚያምርብኝ ሁሌም ተከብሬ። ተስፋ ያደረግኩት አንዱን ባይሳካ በሀገሬ መንደሬ በቀዬ ልፍካ። ደህናሁን ከተማ እነ ቆሎ ብርቁ ዜሮ ዜሮ ብለው ዘለው የሚወድቁ ቃላቸውን አጥፈው ሌላ ከሚያገቡ ቀለል ብሎ ሽደር ብለው ተሚያስርቡ ቤታቸው ተውቦ ውስጣቸው ታድፈው ይሻለኛል ዘርጋው አግብቼ ልቀፈው ይላል። አመሰግናለሁ።
በጣም ጎበዝ ነሽ። በርቺ፣ የእውነት ጎበዝ በጣም ትችያለሽ። ራስሽ ነሽ የምትጽፊያቸው ግጥሞቹ እንዳለ?
አዎ፣ ሁሉም የራሴ ግጥሞች ናቸው ያቀረብኩልሽ።
ምን አይነት ተሰጥኦ ነው! በጣም ጎበዝ ነሽ። My God።
አመሰግናለሁ ሀውዬ።
አይጠገብም።
በጣም ብዙ እንትኖች ናቸው ያሉኝ እና ከ500 በላይ ግጥሞች አሉኝ። እንደውም እዚህ ቲክቶክ ላይ የሚያውቁኝ እህቶች group ከፍተው መጽሐፌን ሊያሳትሙልኝ የ1,000 ብር challenge ጀምረዋል። በጣም እና በጣም ደስ ይላል። ወደ 100 ሰው እስኪሞላ እየተጠበቀ ነው። ወደ 46 ሰዎች አካባቢ ተሰብስበዋል። በጣም ብዙ ግጥሞች አሉኝ እና ኢንሻላህ እንግዲህ።
በጣም ጎበዝ በርቺ። እሺ።
እሺ አውዬ በጣም አመሰግናለሁኝ ስለጋበዝሽኝ።
Follow አርጓት፣ gift ስጧት፣ follow አርጓት፣ አበረታቷት።
ሌላ ያልተነበበልን ግጥም አለ? በጣም ይጣፍጣሉ ግጥሞችሽ፣ የእውነት ጨምሪልን እያሉ ነው comment ላይ።
ኢንሻላህ። እሺ፣ ያው ሌላም ማውራት የሚፈልግም ሰው ካለ እያወሩ በየመሀሉ ጋብዛቸዋለሁ።
አይ፣ ያንቺ ግጥም ይግጠምልን።
እሺ።
Follow እያደረጋችኋት እስከዛ follow አድርጓት። Gift ም ያላችሁ gift እየሰጣችኋት። እሺ።
ብዙ ጊዜ እንትን ይባላል፣ ይሄ ሚስት ያለችብኝ አውለኝ፣ እናት ያለችብኝ አታውለኝ ይባላል። እና ምክንያቱ ምን ይመስልሻል ሀቡዬ?
ምክንያቱም ሚስት የምታስበው እንግዲህ ባሌ ከሌላ ሴት ጋር ተኝቶ ነው ነው። እናት ደግሞ የምታስበው ወይኔ ባሌን ዱርዬ ደበደበው፣ ወይኔ ልጄን ዱርዬ ደበደበው፣ ወይኔ ልጄን መኪና ገጨው ነው። እናት አደጋ ነው የምታስበው ስለምትሳሳ ለልጇ።
እውነት ነው። በሱ የሆነ ግጥም የጻፍኩት አለ እና እሱን ልፈልግና ላቅርብላችሁ። አጠር አጠር ያሉ ነው። አንድ ቆይ እንትን ባለፈው ጥቃት እንትን አሲድ ምናምን የተደፋባት ልጅ በነበረች ሰዓት አንድ ግጥም ጽፌ ነበርና እሱን ላንብብልሽ። ሚስቱን አበኖረች ገበናን ሸፍና፣ ጎደሎን ሞልታ ቤቱን አሽሞንሙና፣ ህመሙን ተጋርታ ሲደክማ በርትታ ሲከፋ አጽናንታ ሁሌም በፈገግታ፣ እናትም እህትም ተወዳጅ ሚስቱና ቤቱን ባደመቀች ሸፍና ገበና፣ ወልዳ አሳቅፋው የዱንያዎቹን ጌጥ እንዲህ በስተኋላ አመሉ ሊለወጥ የሚዘልቅ መስሏት በሶብር ስትገፋ በቅናት በክፋት ህይወቷን አጠፋ። ያችን መድረሳዋን የነቢን አደራ በቁሙ አቃጠላት በቅናት በደራ። በሸፈነችለት ጎደሎ ህመሙን ከሰው በታች ሊያደርግ ተወጣ በቀሉን። መች ነው የሚያቆመው የሴት እህቴ ጥቃት? መች ነው የምታገኘው እህቴ ነፃነት? በሰላም ወጥታ በሰላም የምትገባው መች ነው ከእህቴ የሚቆመው ጉንተላው? ሁሉ እንደፈለገ ህይወት እያጠፋ ደፍሮ እየገደለ ከሀገር ሲጠፋ፣ አሲድ እየረጨ ውበትን አክስሞ አካልን አጉድሎ ህልምን አጨልሞ፣ እሷ ካላህ በታች ከሞት በላይ ሆና እሱ በነፃነት ሽሮውን ሲበላ፣ ቢታሰርም ድሎት ቢጠፋም ነፃነት መቼም ባይለቀውም የህሊናው ጸጸት፣ ይህ የእሱ መኖር ለሌላው የልብ ልብ እየሰጠ አሲድ የሚደፋ ደፋሪ ትውልድን ዛሬም አስቀመጠ። ፍትህ ለእህቶቼ እየተደፈሩ በጓዳ ለቀሩት፣ ፍትህ ለእህቶቼ በአሲድ ለነደዱት፣ ፍትህ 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 በየቤት ለሚያዝኑት ይላል።
ትንሽ ያማል ይሄ ግጥም ግን በጣም እናመሰግናለን።
OMG. Wow.
እሺ፣ አንድ ደግሞ ስለ ሚስትና እናት ብለሻላ።
ስለ እናትም አለኝ።
በሚስቴ እንደ ሚስቴ ሳይሆን እንደ እናቴ ያውለኝ፣ እንደ እናቴ ሳይሆን እንደ ሚስቴ ያውለኝ።
አለ አዎ፣ እሱን እንትን እያልኩት ነው ስልኬ ውስጥ እንትን ስለምለው እየፈለኩ
By the way ግን እኔ ከመጽሐፍ ይልቅ አውዲዮ ብትሰሪ አሪፍ ነው። ለምን?
በረታታሽኝ ስላስገባሽኝ በጣም አመሰግናለሁ። ኢንሻላህ አንዳንድ ፕሮግራም ሲኖርሽ ራሱ ሀሳብ ከሰጠሽኝ በግጥም ላግዝሽ እችላለሁኝ። ታሪኮች ሰው የነገረኝን መጽሐፍም ምንም ስለምችል ማለት ነው። ኢንሻላህ።
ስለ ሄቨን ለምን አትጽፊም በእናትሽ?
ስለ ሄቨን የጻፍኳት አለች። ያው በሰዓቱ የዛን የመጀመሪያ ቀን ነበርና የጻፍኳት እሷን ብዬ ወይም ልውረድ።
እሺ please ካለሽ።
እሺ። ፍትህ የት ነሽ ይላል። አረ ፍትህ የት ነሽ? አረ ህግ የት አለ? ጨቅላ ህፃን ደፍሮ ገድሎ እየተጣለ ህመሙ ጥልቅ ነው እንዴት ይገለጻል? ለእናት ልጅን ማጣት ህመሙም ይገላል። ከሞቷም ሟሟቱ ይላል ያገሬ ሰው። ይህን ታሪክ ሰምቶ ማን ነው ያልከፋው ሰው? ህፃን ስትደፈር ስትጣል ተገድላ፣ እናት ለልጅ ፍትህ አታ ስትጉላላ፣ ከሀዘኗ በላይ ከህመሟ በላይ ሲደርስባት ዛቻ፣ ፍትህን በማጣት ስትሆን መዛበቻ። ያማል ያማል ይህን መስማት፣ ያማል ይህን ማየት ያማል። ደፋሪና ገዳይ የሚያበረታታ ፍርድ ከተሰጠ፣ ማረሚያ ተቀምጦ የሚቀለብ ከሆን ሽሮን ከዋጠ መቼም አይታረም ነገም ይደግመዋል። የህፃኗ ህመም ስቃይ መቼ ያውቀዋል? ለሌላውም ትምህርት መማማሪያ እንዲሆን እሱንም ቆራርጠው ፍትሁን ያሳዩን። ለሌላውም ትምህርት መማማሪያ እንዲሆን እሱንም ቆራርጠው ፍትሁን ያሳዩን ይላል። አመሰግናለሁኝ።
እናመሰግናለን በጣም።
ደህና ደሪ።
አደረገኝ። እሺ የኔ ውድ ረምላዬ፣ thank you so much የኔ ቆንጆ፣ በርቺ። እሺ የኔ ውድ።
እሺ የኔ ውድ ሀውዬ ሰላም ሁኚልኝ።
እሺ እናቴ። እሺ ሙሉሻ።
Wow, OMG.
ሙሉሻ።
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 የሙሉሻ።
አሁን ዛሬ እየተወያየን የነበረው ስለመማገጥ ነው። ወይ ኔትወርኳ ነቀላት፣ እኔን አጣመመኝ አደረገኝ ሲነቅላት። ዛሬ ስንወያይ የነበረው አይታችኋል፣ ስለመማገጥ ነው። ማንም ሰው መማገጥን ይጠየፋል ብዬ ተስፋ አደርጋለሁ፣ ሴትም ሆነ ወንድ። እና እራሳችን ላይ እንዲደረግ የማንፈልገውን ነገር ሌሎች ላለማድረግ ማለት ነው። እኔ ባሌ ቢማግጥብኝ ይቅርታ ማላደርግለት ከሆነ እሱም ቢማግጥበት ይቅርታ አያደርግልኝ ነው አይደል ነገሩ። Equal ማለት እኛ የሚደረግብንን ነገር እናላለማድረግ። ሰው በዚህ ጉዳይ መወያየት የሚፈልጉ ወንዶች ነው የምፈልጉ ወንዶች ምን ይላሉ? ስለዚህ ጉዳይ ወንድ ልጅ ሚስቱ ብትማግጥበት ይቅርታ ያደርጋል?
No.
አላረገምም የሚል አረጋለሁም የሚል መግባት ይችላል። Like 25 ደቂቃ አለን፣ 25 ደቂቃ አለን። እኔም ወንዶች ነው ያልኩት። ነይ አንቺ ምን ልትይ ነው? ነይ ግቢና እስቲ ምን ትያለሽ? ስለማገጥ?
ኧረ እኔ እንደዚህ አስተያየት እኮ ልሰጥ አይደለም ውዴ፣ አበባ ልስጥሽ። ጀነራል ሰጥቷል አስተያየት ውዴ።
የምንጠይቀው ሌላ፣ የሚያወራው ሌላ፣ የጓጡና ሌላ ሌላ ጊዜ ጊዜ ስጡኛል አስበሽዋል። ሌላ ጊዜ ደግሞ ሰፊ ጊዜ ሲኖረው ምን ሊያወራ እንደሚችል ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ብሔር ያላወራው ነገር የለም።
Reality ላይ ግን አቡዬ፣ reality ላይ ስትመጪ ሴት ልጅ እንዲማግጥባት ስለማትፈልግ አብዛኛው ሴት አትማግጥም ትዳሯ ላይ፣ ገባሽ? ይሄ reality ላይ ስትመጪ አብዛኛው ወንዶች ናቸው እንደዚህ የሚያደርጉት። ትዳር ልጆች ኖሯቸው የሚማግጡት ወንዶች ስለሆኑ ወንዶች የሚመልሱ ነው የሚሻለው። ሴት ልጅ ትዳሯ ካገባች፣ ሴት ልጅ ካገባች በኋላ ሲጀመር የውጭ ህይወት አይታያትም።
ውድድሩ ስምትሉ ዛሬ አይድሉ already ቪዲዮ ሰርቻለሁ። ሰኞ ለታ በሄቨን ሀዘን ምክንያት በዚህ ሳምንት ዛሬ final ነበረ፣ የሽልማት ቀን ነበረ። ባለሙያዎች፣ ድምፃውያን፣ የተወዛዋዥ መጥተው ዳኛ የሚዳኙበት ቀን ነበረ። ግን በሄቨን ሀዘን ምክንያት አላቀረብነውም ዛሬ። በሚቀጥለው ሳምንት okay፣ አስቀድሜ ቪዲዮ ሰራለሁ። እሺ፣ ማን መጥቶ እንደሚዳኛችሁ ላሳውቃችሁ እችላለሁ። ምናልባት ግን አትናገሪ surprise ይሁን ከተባልኩ ደግሞ ከዛ ከበላይ አካል አልናገርም፣ surprise ይሆንላችኋል። ብቻ ባለሙያ፣ ትልቅ ባለሙያ ነው የሚዳኛችሁ። ይዛለት የማትጠብቁት ሰው ነው መጥቶ የሚዳኛችሁ። እሺ፣ ስለዚህ አሁን ወደ ውይይታችን እንመለሳለን። ወንድም ቡራክ ገብቷል። ሌላ አንድ ወንድ መግባት አለበት። ወንድ ነኝ ያለ ይግባ። እኔ ወንድ ነኝ በል ብላችሁ ጻፉ። ማለት ለማለት የፈለጉት ወንድ ነኝ ያለ ይግባ ስል ሴት አይደለም ማስገባት የምፈልገው በዚህ ጉዳይ ብዬ ነው። ወንድ
ማሪ፣ እኔ ከታች ሆኜ እሰማለሁ። እሺ።
የሚገባው ወንድ ነው። እዚህ ጋር አሁን ሊከራከር በዚህ ጉዳይ አስተያየት ሊሰጥ ሊከራከር የሚገባው ወንድ ነው። ወንድ ቡራክ ወንድ ነካ።
አዎ፣ ወንድ ነኝ። አቡ። አቡ።
ሌላ ማስገባው አካል ተቃራኒ ስለሆነ ማለት አሁን አንተ ማለት ሚስቴ ከማገጠች ይቅርታ አደርግላትና አብሬያት እቀጥላለሁ ነው አልቀጥልም ነው ያንተ ሀሳብ?
የእኔ ሀሳብ አልቀጥልም ነው።
Okay እሺ፣ ሚስቱ ማግጣ ይቅርታ የሚያደርግላት ሰው ይኖራል አለው ካለ መግባት ይችላል። Or ደግሞ ሴት ልጅ ታስተዳድረኝ፣ ሴት ልጅ ሰርታ ታኑረኝ የሚል ወንድ አለ እዚህ ጋር የሚል ካለ መግባት ይችላል። በራስ መተማመን ማለት ሀሳቡን ይዞ የትም ቦታ ላይ መግለጽ የሚችል ሰው ማለት ነው። አለው እያለ ነው ኩንፋያኩን። Okay፣ በሴት መተዳደር የምትፈልግበትን ምክንያት ገብተህ ታስረዳናለህ፣ ለምን ሴት ቁጭ አድርጋ እንድታበላክ እንደምትፈልግ። ሮጠብኝ guys፣ አንዴ stop the comment so I can የእሱን comment እንዳገኘ ያው አገኘሁት። ኩን ፈያኩን invite አድርጌሃለሁ ወንድሜ፣ accept አድርግ። ባሌን ጠይቂልኝ፣ share አድርጊለት ይምጣ፣ ጠይቅልሻለሁ። ማራኪዋ የሸጋው ሚስት ውዴ፣ ሴት አላስገባም፣ ወንዶችን ነው የምፈልገው። እሺ ይቅርታ። ማራኪዋ የሸጋው ሚስት በአላህ አስገቢኝ ብለሻል፣ ግን እሺ ችግር የለውም። ነይ ግቢ። በአላህ ስላልሽ ከበደኝ። ግቢና ምትይውን እንሰማለን። ቡራክ ስለመማገጥ ያስረዳናል። ቀድሞ ስለገባ እንቀጥላለን። ለምንድን ነው ሚስትህ ብትማግጥብህ ይቅርታ የማታደርግበት ምክንያት አስረዳን።
ሚስቴ ብትማግጥ እንግዲህ አቡ ይቅርታ የማላደርግበት ምክንያት ምንድን ነው? ስትማግጥ ሳያት ምናልባት ለመጀመሪያ ጊዜ ሊሆን ይችላል ለእኔ፣ ገባሽ? ለእሷ ግን ለመጀመሪያ ላይሆን ይችላል። ይሄ ቅጽበታዊ አይደለም ብዬ ነው የማስበው። Especially ለሴት ልጅ መማገጥ ማለት እንደ ወንድ ልጅ እኛ አሁን እንደሚታወቀው እኛ ለመማገጥ ቅርብ ነን። ሴት ልጅ ግን አስባ ጊዜ ወስዳ ምናምን ነገር ስለሆነ በሴት ልጅ ሲሆን በእርግጥ ጠንከር ይላል። ግን እኔ ይቅርታ የማላደርገው ለምንድን ነው? Just ይሰማላ? ይኸውልሽ አንድ ታሪክ ላካፍልሽ እና ከዛ ተነስቼ ልጀምርልሽ። በአንድ ወቅት አንድ ሰውዬ ግሮሰሪ ያለው እና ግሮሰሪ ውስጥ የምትሰራ አንድ ዘመድ አስጠግቶ ትሰራላቸው ነበር እነሱ ጋር ማለት ነው። እና ቤተሰብ ናት፣ በብዙ ነገር support ያደርጓታል። እና ከእለታት አንድ ቀን ግን ስትሰርቅ እቺ ልጅ ከእጅ ከፍንጅ ያዛት ማለት ነው ሰውየው። እንግዲህ እንዳልኩሽ ቤተሰብ ናት፣ በጣም የቅርብ ልጅ ናት። እና ከዛ ሰውየው ምንድን ነው ያደረገው? ከአንዳንድ አባረራት ከስራ ማለት ነው። ከአንዳንድ ከስራ አባረራት፣ ከቤት እንድትወጣ አደረጋት ማለት ነው። ከዛ ቤተሰብ ተሰብስቦ ምንድን ነው እንዴት እንደዚህ ታደርጋለህ? ዛሬ ምናልባት ተሳስታ ሊሆን ይችላል እንደዚህ እንደዚህ ምናምን ነገር ሲሉት እሱ ያለው ነገር ምንድን ነው? ምናልባት እኔ ሲይዛት ነው ዛሬ ለመጀመሪያ ጊዜ እንጂ ይሄን ነገር ስታደርገው ለመጀመሪያ ጊዜ ላይሆን ይችላል የሚለውን ነገር ነው የተናገረው። እና የኔም አቋም ይሄ ነው። ይቅርታ የማላደርግበት ነገር ምንድን ነው? ዛሬ ምናልባት ይቅርታ ተደርጎ ከሆነ ነገስ እንደማይከሰት ምን ማስተማመኛ አለ? ይሄ ነገርስ ደግሞ ከዚህ በፊት እየተደረገ እንደመጣ እንዳልሆነ ምን ማስተማመኛ አለ? ስለዚህ በዚህ ምክንያት ይቅርታ አላደርግም።
ስለዚህ ይሄ ማዝነው በመዋሸትክ ሳይሆን ዳግመኛ ላምልክ ባለመቻሌ ነው የሚለው አባባል ይገልጸዋል ማለት ነው የሚለው አባባል። እሺ ማራኪዋ፣ ቡራክ ያለው እንግዲህ ሚስቴ ከማገጠችብኝ ይቅርታ አላደርግም ነው። አንቺ ምን ትያለሽ ማራኪዋ የሸጋው ሚስት?
ወይ ሀቡዬ እንዴት ነሽ?
አለን ሰላም ነው ውዴ።
አልሐምዱሊላህ። ውዴ እኔ ከርዕስ መውጣት ካልፈለግሽ የሆነ እንድትረጂ ፈልጌ ነበረ ውዴ። ብዙ ጊዜ
እናቴ ችግር የምሰማበት ሰዓት አይደለም። አሁን ማታ ነው፣ ውይይት ነው። ነገ ቀን live ኤን ስከፍት ትገቢና ችግርሽን ትነግሪኛለሽ። ከዛ የምችለውን አደርጋለሁ። ገና ተናግሬ ሳልጨርስ እንዴት ነቅላ ወጣች? ወይስ ኔትወርኳ ነቅሏት ነው? እሺ ፍሪደም let's go፣ ያንቺ ተራ ነው።
ወይ ሀብዬ ስላስገባሽን በጣም ነው የማመሰግነው ውዴ፣ በጣም ነው የምወድሽ።
ፍቅሬ ላለሜ።
እኔ ቡራክ ያለውን ሀሳብ እደግፋለሁኝ እና cheating ምንም የማያዳግም ወይም ይቅርታ ለማለትና ላለማለት የሚያወያይም ወይም ደግሞ like ለመወያየት የሚጋብዝ ነው ብዬ አላስብም። እኔ በግሌ በቃ የሆነ ሰው cheat አደረገ ማለት የማያዳግም ስህተት ነው የሰራው። To be honest እኔ በራሴ የሆነ ሰው cheating ቢያደርግ ተሳስቶ ነው ብዬ አላምንም። ሆን ብሎ አስቦበት አቅዶበት ተዘጋጅቶ ያደረገው ነገር ስለሆነ ይቅርታ አላደርግለትም። Because what ድጋሚ ያንን ነገር ላለማድረጉ ምንድን ነው ማስተማመኛ? ምንድን ነው ማረጋገጫ? በቃ ይሄ ሰው ከኔ የሆነ ነገር ጎሎት ሄዷል፣ አንድ ጊዜ ሌላ ሴት ጋር ሄዷል አይደለ? ስለዛ መሄዱን አያቆምም። ነገም ሌላ ሴት ጋር ሄዳል፣ ተነገ ወዲያም እንደዛ። So ይቅርታን ባደርግለት ድጋሚ እዛ ነገር ላይ አገኘዋለሁኝ። So ለምሳሌ አሁን ስራ እንኳን ቢሆን አምሽቶ እንኳን የመጣው አይምሮ ስራ አምሽቶ ነው የመጣው ብዬ አላስብም። በታሪክ አላስብም።
ይቅርታ ወሳኝ ቅድም እኔ ራሴ ብዙ ሴቶች ይኸውልሽ ይቅርታ አድርገው አብረው በህይወት ሲኖሩ ቅድም እዚህ ቤት 10,000 ሰው ትልቅ ክርክር ነበር አይሆኖ ሰምተሽ ከነበረ እና በጣም እኔ emotional ሆኜ ነበረ። እኔ ብቻ ሴት ሆኜ ወንዶች ሆነው እንዳለ እና ክርክሩ የነበረው like cheat ብናደርግም ሴት ልጅ ይቅርታ ማድረግ አለባት ነው። So እሺ ሴት ልጅ ይቅርታ ማድረግ ካለባት ወንዱስ ይቅርታ ያደርጋል? Fair መሆን ካለብን እኔ ላይ እንዲደረግ የማልፈልገው ነገር ሌላ ሰው ላይ ማድረግ የለብኝም ማለት። ብዙ ጊዜ ወንድ ልጅ ቢሞት በክብሩ አይደራደርም። ይሄ የክብር ጉዳይ ነው። ወንድ ልጅ ሴት ማግጣበት ይቅርታ አድርጎ አብሮ አይኖርም። ከኖረ ሴቷ ራሱ እንደ ወንድ አታየውም። ያንን ወንድ እንደ አባወራ፣ እንደ ወንድ፣ እንደ ባል አታከብረውም። ከዛም በኋላ እንደ ሴት ነው የምታየው። አንተ ሽልጥልጥ ነው የምትለው። ሲጀመር ወንድ ሆኖ ማግጣበት ከሌላ ወንድ ጋር ተኝታ አብሯት ከቀጠለ እንደ ወንድ አታየውም ከዛም በኋላ። ስለዚህ ሴት ናት ብዙ ጊዜ ይቅርታ አድርጋ አብራ የምትኖረው አይደል? ሴቷ ይቅርታ አድርጋ አብራ ስትኖር ብዙ ጊዜ ደስተኛ አይደለችም። ለምን? ባመሸ ቁጥር በስራ ጉዳይም ቢያመሽ ቀልቧ ያቺ ሴት ጋር ነው ያለው ነው በቃ። ስልክ ደውላ ካላነሳ ከዛቺ ሴት ጋር ነው ነው የምትለው። ምንም ነገር ከሳቀ ከዛቺ ሴት ጋር chat እያደረገ ነበር ማለት ነው ነው የምትለው።
ሲቀጥልም ደግሞ ምን አለ መሰለሽ፣ በኛ በማህበረሰባችን አመለካከታችን ምንድን ነው፣ ሴት ልጅ cheat ስታደርግ normal አይደለም። ወንድ ልጅ ግን cheat ካደረገ normal ነው። እንደዛ ነው ያደግነው፣ እንደዛ ነው እያየን የመጣ ነው። ለምሳሌ ትንሽ ቆየት ብሎ የሆነ ያየነው ቪዲዮ እኮ አለ። ጸጋ ተልከሰከሰች ሁሉ ተብሎ የፌስቡክ ስሞች ሁሉ እስኪቀይሩ ድረስ ደርሷል። ያ ማለት ባለትዳር ሆና እሷ cheat አድርጋ ስለተገኘች ነው እንደዛ viral የወጣው ማለት ነው። ግን የእሷ ባል ቢሆን ኖሮ ያንን ያደረገው እንደዛ viral ቢወጣ ራሱ just normal ነው። ገብቶሻል? ሴት ልጅ ስታደርገውና ወንድ ልጅ ሲያደርገው በጣም ልዩነት አለው። እንዴት ነው ማህበረሰባችን ለሴቶች ያለን አመለካከት አንደኛ ትንሽም እየወረደ ነው። ቅድም አቡ መሐመድ ነው ምናምን ሲከራከር የተረዳሁት ነገር ቢኖር እንደዛ ነው። ወንድ ልጅ cheat ካደረገ just normal ነው። ሴት ልጅ ይቅርታ አድርጋለት መኖር ትችላለች። እሷ ግን cheat ካደረገች no፣ normal አይደለም። ገብቶሻል? እኔ ከሱ ማነጋገር የተረዳሁት ያንን ነው። እና ሴትም ስለሆነች አይደለም ወንድም ስለሆነ አይደለም ይቅርታ መደራረግ ያለበት። በቃ ይሄ ሰው እቺ ልጅ መስመር አልፎ ሄደዋል። Especially ደግሞ በትዳር ከሆነ እየኖሩ ያሉት መስመር አልፎ የሆነ ነገር ጎሏቸውም ሊሆን ይችላል። ሳይጎልባቸውም እኮ ሁሉ ነገር እየተሟላ፣ ለምሳሌ ለወንድ ልጅ መስፈርቱ ምንድን ነው? ሴት ላይ ቆንጆ ሴት፣ የተማረች፣ የተመራመረች፣ ብር ያላት እንደዛም አይነት ሴት አግብቶ ነገ ከሷ ዝቅ ያለችዋን ሲያይ እኮ cheat ከማድረግ አይመለስም። የቤት ሰራተኛዋ ጋር እኮ ሄዶ cheat ከማድረግ አይመለስም። ይሄ እንዴት ነው? ይቅርታ ለቃል አጠቃቀሜ ግን ወንዶች በቃ አለ አይደለ ወንድ ልጅ እና ውሻ አንድ ናቸው፣ በሄዱበት ይሸናሉ የሚባል አይነት ነገር አለ። የስሜቱን ጉዳይም ስላለ ሴትም cheat ካደረገች ይቅርታ ሊደረግላት አይገባም። ወንድም cheat ካደረገ ይቅርታ ሊደረግለት አይገባም።
በቃ cheating በአጠቃላይ ይቅርታ፣ no excuse for cheating። Thank you ፍሪደም። ተረኛ ሀምዛ። Thank you ፍሪደም። ተራችሁ ሳይደርስ please mute አታብሩ። አሁን የሀምዛ ተራ ነው። ሀምዛ ወንድሜ፣ ሀምዛ፣ ሀምዛ፣ ቅድሚያ ለወንዶች እየሰጠው ነው። እሺ ወንዶች አይደሉ ተበደልን እያሉ ያሉት። ስለዚህ ወንዶች እየገቡ አስተያየት ይስጡ። More ሴት ባትሆኑ መርጣለሁ። More ወንድ ቢሆኑ መርጣለሁ። ሀምዛ ኔትወርክ ቀይ አብርቷል። ስለዚህ ለሌላ ወንድ ላስገባ ነው። ወንድ።
ሀቢባ፣ እኔ አንድ አውርቼ ልውጣ፣ ይቅርታ።
እሺ ቀጥይ። በዚህ ጉዳይ ካልሆነ በሌላ ጉዳይ አልቀበልም። እሺ ውዴ።
እኔ ከራሴ ህይወት ነው፣ ሴቶች ቢያንስ የኔን አይተው አሁን ከሚወራውን ነገር ላይ ትምህርት እንዲወስዱ፣ ጀነራል ቅድም የተናገረውን ነገር የሆነ ከእናንተ ጋር ላለመስማማት እንጂ ውስጡ እያመነበት ያለ ነገር እንዳለ ነው ማውራት እንፈልገው።
እሺ እናቴ ቀጥይ።
እኔ የማወራው እኔ እዚህ
ትንሽ ድምፅሽን ከፍ ታደርጊልናለሽ? አትፈትነኝ በማልችለው ውዴ፣ አትፈትነኝ። ትንሽ ድምፅሽን ከፍ አድርጊ እሺ ማርያ፣ አይሰማም።
እኔ በዚህ ህይወት ላይ ቤተሰብ ምን ይለኛል፣ ሰው ምን ይለኛል፣ ጎረቤት ምን ይለኛል፣ ለልጄ ብዬ ብዬ በጣም ብዙ አመት ቆይቻለሁ እና አሁን ላይ ያቺ በጣም ማምር ልጅ፣ ያቺ በጣም ቆንጆ መባል ልጅ አሁን ላይ ብታይኝ ማዲያት ሆኜ በሽተኛ ሆኜ ውስጤ ላይ ብዙ ነገር በቅሎ ነው እየኖርክ ያለሁት ማለት ነው። እንደዛም ሆኖ ግን አሁንም ያለሁት በዛው ህይወት ላይ ነኝ። ግን አሁን የመጨረሻ አንቺም እየተከታተልኩ በዚች በ15 ቀን ውስጥ የሆነ ነገር ልቤ ላይ የሆነ ነገር ተፈጠረ። እሱም ራሴ የምኖረው ውጭ ሀገር ላይ ነው። ሰርቼ ለልጄም ሆነ ለራሴ መኖር እንደምችል ራሴን ማታ ማታ ሁሌ እነግረዋለሁ። አንቺ ጎበዝ ነሽ፣ ከሰው በላይ ትኖሪያለሽ እላለሁ። ግን በስተ መጨረሻ ፈጣሪ ብሎ የሆነ ነገር ተፈጥሯል መሰለኝ እና እኔ ጋር ስነግረው block አድርጎኝ ምናምን ሄደ ማለት ነው። እና ያን ነገር ደግሞ ሄጄ check ምናምን ለመደረግ እንዳጋጣሚ ሆኖ
ማለት ባልሽ ማግጦብሽ ነው?
ያአላህ።
ውዴ፣ ባልሽ ማግጦብሽ ነው? ድምፅሽ እኮ በደንብ አይሰማኝም። እኔ እማ ባልሽ ማግጦብሽ ነው? አይሰማኝም። እኔ እማ ልቤ ወረደ። ድምፅሽ አይሰማም የኔ ውድ።
አይሰማሽም?
አዎ፣ ትንሽ ከፍ አድርጊው። ምን ሆነሽ ነው የምታለቅሺው? ባልሽ ማግጦ ነው?
እንደዛ ነገር አዎ። ግን ይሄ ነገር ከአሁን አይደለም፣ ያው እኔ በራሴ ውስጥ የያዝኩት ነው። ለማንም እንደዚህ እንትን የምለው አይደለም ግን
እና አይዞሽ፣ አታልቅሽ። እሺ፣ ስራ የለሽም?
ይቅርታ።
ስራ አትሰሪም?
ስራ እሰራለሁ፣ ግን ደሞዜ ገና ነው እና
የት ሀገር ነው የምትኖሪው?
አሁን ሳዑዲ ነው።
ስዑዲ።
አዎ።
እና ቆፍጠን በያ ታዲያ ምን ሆነሽ ነው? ሴት አይደለሽ? ሴት ጀግና እኮ ናት። ጠንክሪያ። ምንድን ነው እንደዚህ መነፋረቅ? አንቺ ሙሉ አካል አለሽ አይደል? ትሰሪያለሽ አይደል?
እኔ እኮ መሄዱ እኮ አይደለም፣ እኔ እኮ ራሴን እኮ እንኳን አይደለም እኔን እሱን እኔ ነኝ የማስተዳድረው። ሀቢባ፣ እኔ በጣም ጀግና ሴት ነኝ፣ እሰራለሁ፣ ለልጄ ቋሚ ነኝ። ግን አሁን ላይ ውስጤ የሆነ ነገር የተፈጠረ ነገር አለ። ወሬ እንኳ እስከሚደርስ ድረስ እንደ ሴት ልጅ ስትሆኝ በጣም ከባድ ነው። የምሰራው እኮ ታታይ ተላይ ነው እና በቃ የሆነ በጣም እፈራለሁ።
ሌላ ልጅ አለሽ ኢትዮጵያ? ከዚህ ውጭ፣ ሆድሽ ውስጥ ካለው ልጅ ውጭ?
አዎ፣ አላውቅም። አሁን ይኑር
ያም ኢትዮጵያም ያለው ልጅ ከሱ ነው፣ ከዚህ ከማገጠው ነው ኢትዮጵያም ያለው ልጅ።
አዎ።
አይዞሽ በቃ ጠንከር በይ። አገር ቤት ለምን አትገቢም?
አልችልም።
አይዞሽ በቃ ጠንክረሽ ስሪ፣ በርቺ። ምን ነቀላት ነቀላት ኔትወርኳ። እንደዚህ አይነት ሴቶች ነው እንዳይፈጠሩ ነው እያደረኩ ያለሁት። ልጅ ወልደው አገር ቤት ልከው እንደገና ሰው ቤት እየሰሩ ወንድ የሚያስተዳድሩ፣ ለወንድ የቤት ኪራይ የሚከፍሉ፣ ወንድ የሚያበሉ፣ ወንድ የሚያጠጡ፣ ከዛ ወንዱ ማግጦ እሷ በጉልበቷ ብሯን እየሰጠችው አብዛኛው ሳኡዲ ውስጥ ያለ ህይወት እንደዚህ አይነት ሴቶችን ነው እኔ እንዳይበዙ እያደረኩ ያለሁት። የሴት እንባ እንዳይበዛ። ይኸው ገብታ እህታችን አሁን አለቀሰች በፊት ለፊታችሁ። ይሄንን ነው እየተከላከልኩ ያለሁት እኔ። ሴቶች ገላችሁንም ብራችሁንም ሰታችሁ፣ አረ ክብረ ቢስ አትሁኑ፣ ተዉ፣ ራሳችሁን አክብሩ፣ ተዉ ተዉ።
ተው ግን ሀቢበን አታሰቃየት። ተው ግን ተው።
ኢትዮጵያም ያለው ልጅ ከዚህ ከማገጠው ነው ወይ አልኳት። አዎ አለች። ልጅ ወልዳ ship አርጋው ወደ ኢትዮጵያ ልካው ኤክስፖርት አርጋው ወደ ኢትዮጵያ ቤተሰብ እያሳደገ ሁለተኛ ልጅ ተረግዞ ይሄ ሁሉ ማን ነው? እሷ ናት እኔን የማስተዳድረው አለች። እያስተዳደረችው፣ እያበላችው፣ እያጠጣችው፣ የቤት ኪራይ እየከፈለችለት ሁለተኛ አርግዛ ማግጦባት አሁን እያለቀሰች ነው። እና እንደዚህ አይነት ሴቶች ነው እንዲበዙ የምትፈልጉት? ቆፍጠን በሉ። እኛም ሚዲያ ላይ መርዳት እናቆማለን። እየሄዳችሁ ወንድ እያስተዳደራችሁ፣ ወንድ እያኖራችሁ፣ እሱ አብልታችሁ ታጠጥታችሁት ገላችሁንም ሰጥታችሁት የቤት ኪራይም ከፍላችሁ አስረግዞ ሲሄድ እየመጣችሁ እኛ ጋር እያለቀሳችሁ ሚዲያ ላይ እየለመንን ለእናንተ ትኬት ለእናንተ እንትን እናቆማለን። እኛም ታማሚ ብቻ ነው የምንረዳው። ታማሚ ሰው ወዶ አይታመምም። ወዶ ነው ግን የሚያረግዘው ሰው። ማርገዝ ወድጄ ካልተኛው አላረግዘው አይደል? ለታማሚ ብቻ ነው የምንረዳው። Thank you, sorry። አንዳንዴ emotional ስሙ ሴት ነኝ፣ የሴት ህመም ያመኛል። አስታርቂያቸው የወንድ እጥረት አለ። ሄደ እዛ አያችሁት comment ላይ አስታርቂያቸው የወንድ እጥረት አለ አለኝ። ሴቶችን እየናቀ ነው አሁን ይሄ የወንድ እጥረት አለ በሚል ሰበብ መሀይም ሴቶች፣ የማያውቁ ያልተማሩ ሴቶች አዎ የወንድ እጥረት አለ ብለው እየተረገጡ እንዲኖሩ፣ እየማገጠም እየረገጠም ብርም እየሰጠች እንዲኖሩ እድል እየሰጠን ያለው። ይህን comment moderator ኦች mute አድርጉልኝ። እንደዚህ አይነት comment ምናልባት ያልተማረች መሀይም ሴት ካለች እዚህ ውስጥ የእሱን አምና በወንድ እየተረገጠች ገላዋንም ገንዘቧንም እየሰጠች ትኖራለች። ይህን comment አይታ ፈርታ፣ የወንድ እጥረት አለ ብላ ፈርታ። ያለ ወንድ መኖር አይቻልም እንዴ? ልጅ ከማደጓ አምጥቼ ያሳድጋለሁ። ክብሬን የማይጠብቅልኝ ከሆነ፣ ደስተኛ ካልሆንኩ ከሱ ጋር እየተረገጥኩ አልኖርም። ሄጄ ለልጅ ነው አይደለም የምናገባው እኛ፣ ከማደጓ አምጥቼ ያሳድጋለሁ። ልጅ ከማህፀን ከወለዱት ልጅ ከልብ የወለዱት ልጅ ይበልጣል።
ሰላም አለይኩም።
ወይ ማሪ፣ በተራ ነው። አሁን የግሩም ተራ ነው ውዴ። ግሩም sorry።
ሰላም፣ እንደምን አመሻችሁ?
እንዴት አመሸክ ወንድሜ? ሰላም ነህ?
እግዚአብሔር ይመስገን ሰላም ነው። አቡ እንዴት ናችሁ?
አለን።
ሰማው ነበረ ከቅድም ጀምሮ፣ በጣም በጣም ገርሞኛል። እኔ ከሚቃወመኝ cheating በሚያደርግ ሰው በጣም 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 መወቀስ ያለበት ነው። እኔ እውነቱን ለመናገር ይቅርታ፣ አንዳንዴ ወንዶች ምናምን የሚባለው ነገር የማይወክለም አለ ማለት በፍጹም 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 ይሄ ሊበረታታ አይገባም። የልጁንም ከቅድም ጀምሮ ሰምቼዋለሁ። ከዚህ በፊትም የማነች አንዷት ልጅ ጀርመን የነበረችው በእሱ ታሪክ ነው የተነሳው። ቅድምም ሲነሳ እንደው በጣም የሚገርመው ማስተባበያ መስጠት ነበረብሽ ምናምን አለ። በቃ ይሄ ትክክለኛ ውሳኔ ነው እኮ። በነገራችን ላይ አንቺ እኮ የተወሰነ ነገር ላይ ነው፣ already ያለቀ ነገር ነው ልጅቷን ስትመክረት የነበረው፣ ሽምግልና አይደለም። በዛ ሰዓት already አልቋል። ልጅቷ ያደረገችውን ሀሳብ አምጥታ ነው እዚህ ጋር ያካፈለችው። ብዙዎች እኮ ያለቀና የሆነ ነገርን ነው መጥተው የሚያካፍሉት። ሲቀጥል በዛ ላይ እንዴት ነው እንደዛ ተብሎ የሚሰጠው? አስተባብረሽ መልሽው። እንዴት ይቆጫል ሰው? በቃ ያደረገው ልጁ ስህተት ነው። ልጅቷን እኮ አቅፎ እደጅ ወጥቶ እኮ text የሚጽፍ ሰው ነበር እኮ አይደል እንዴ? Even ልጅቷ ታሞኛል ብላ እኔ ታሪኩን በደንብ ሰምቼዋለሁ። እና እንዴት እንደዚህ አይነት ነገር እናበረታታለን? እሺ እኔም ወንድ ነኝ እኮ፣ cheat አድርጌ ከእንደገና ሚስት ደግሞ በምትደበድብበት እንትን ማስተባበያ ለእኔ መስጠት፣ የእሷን ደግሞ cover ማድረግ፣ እኔ እንዴት ነው እሷ ላይ cheat አድርጌ ሴትን ልጅ ተማትቼ እንዴት ነው የኔ advantage የሚጠበቀው? ሴትስ ልጅ እንዴ እናት እኮ አለን ሁላችንም። አረ እንደው ሌላ ይቅር እህቱስ ብትሆን ነው እንደው እህቱ ላይ ቢደረግ ይወዳል አንድ ሰው ይሄንን? በፍጹም በፍጹም መሆን የሌለበት ነገር ነው። ማንም ሰው እናት ካለው እናቱን የሚወድ ከሆነ፣ በነገራችን ላይ ብዙዎቹ የሚደበቁት አሁን እንደዚህ አይነት ነገር አካሄዱም ጥሩ ያልሆነው በሃይማኖት የሚደበቁ ሰዎች ናቸው። ይቅርታ ይሄን ነገር በማለቴ ምናልባት ብዙዎቹ በየትኛውም ሃይማኖት ውስጥ ያሉ ሰዎች something በቃ በዚህ ነገር የሚደበቁ ሰዎች ናቸው። ሲቀጥል ሴሰኝነት ነው። በቃ ይሄ እኮ ምንም ግልጽ እኮ ነው። አዎ ወጣትነት ልናሳልፍ እንችላለን። ግን life ትዳር ላይ ሲመጣ ሰው ወይም አንድ አቋም ሲኖረው ሲይዝ ለምንድን ነው cheat የማደርገው? ሌላ ቦታ ምን አስኬደኝ? Of course አዎ አንዳንድ የሆነ ነገር ሊፈጠር ይችላል። አዎ ግን በእንደዚህ አይነት ነገር ማንም መስማማት የለበትም። ሁሉም ሴቶች ናቸው የሚያደርጉት እኮ። እኔ ልንገርሽ፣ እኔ በጣም በጣም የሚገርምሽ አንድ ልጅ ነበረ። በጣም የአረብ ሀገር ሴቶች ዋና target ኡ ነበሩ። ከማውቀው ታሪክ ልጁ ቆንጆ ነው፣ በቃ አንደኛ መለኛ ነው፣ ቆንጆ ነው ብለህ እና ሰፈር ውስጥ ተጣጥቦ ነው የሚወጣው። የሚመጣለት ሽቶ የሚገርም ነው። ከአረብ ሀገር best best ሽቶ ነው የሚመጣው። የሚያወራቸው እሱ ነው። ይቀበላቸዋል። ጽድት ያለች ቤት ይከራያል። ከቤተሰቦች ወጥቷል። በቃ ልክ ሲመጣ ቤት ዕቃ ይሞላለታል። ሴቶቹን በደንብ እንደ እንቁላል ነው የሚንከባከባቸው። ሲሄዱ ሙሉ እቃውን ሸጦ ከእንደገና ደግሞ ሌላ life ዱርዬነቱን ይጀምራል። በቃ ተጣጦ ከእንደገና ደግሞ አንዷ ትመጣለች፣ ይቀበላል። ሙሉ ቤት ዕቃ ይገዛለታል። ተጣጦ ያስቅማቸዋል። ሴቶቹ የማያውቁትን ነገር ያደርጋል። እና ይህን ነበር life ኡ ሁል ጊዜ። እና ሴቶቹም ደግሞ የሚገርምሽ አይማሩ። ልጁ life ኡ በቃ የሚገርም ህይወት ነው የሚኖረው። እቃውን ይሸጣል፣ ሲመጡ ሌላ ይቀበላል። መጨረሻ ላይ ልጁ መጨረሻ አላማረም። በእርግጥ ግን ሁሉም ሴቶች አንድ አይነት የሆነ አንድን ነገር እንዴት ነው ከአንዷ ከአንዷ እኮ ትረዳለች። መቼም አሁን እዚህ ውስጥ ያሉት ብዙዎቹ ያውቃሉ እኮ። አሁን ግን እንዴት አውቀ እንዴት ሰው ይሸወዳል? እኔ cheat የሚደረግብኝ ከሆነ እኔ ያው ሚስቴ ለምሳሌ ከእኔ ጥሩ ነገር ካላገኘች እዛ ሴት በቃ ትንገረኝ። አይ ላይ በቃ እንዲህ እንዲህ ነው አልተመቸኝም፣ ይሄ ነገር ልክ አይደለም። እሷም ደግሞ የሆነ ነገር ቢይዛት እኔ እንዴ እንዴት ነው የአንግላ አቅፌ የምተኛው? ያ ሰውዬ እኮ ነው ፊቴ ላይ የሚመጣው አይደል እንዴ? ያኛው መልክ ነው የሚመጣብኝ። በቃ ያ ሰውዬ ሳቅፋት ራሱ እኮ ለሁለት ነው፣ ለእኔ እና እሱ share እያደረግናት ነው ማለት እኮ ነው። Share ነች እቺ ሴት share ነች። በቃ እንዴት ነው ገባሽ?
እኔ ሚስትክ ብሆን ግሩም፣ እኔ ሚስትክ ብሆንና በቃ ለአንተ ያለኝ ስሜት አለቀ። መጥቼ ለአንተ sorry በቃኝ ብልክ ትገለኛለህ? አንቀ በግድ ታኖረኛለህ?
በፍጹም።
በቃኝ ማለት እያለ ለምን ከሚስቱ ኋላ ሌላ ሴት ጋር አስኬደ? በቃ ለምን እዚህ ጋር ከሚስቱ ጋር ያለውን ነገር ሚስቱ እንዳከበረችው እንድትኖር፣ የልጆቿ እንደ ልጆቿ አባት እንዳከበረችው ቤተሰብ ዘመድ እንዲሆኑ እየመጣ ልጆቹን በፍቅር እንዲጠይቅ ምንም አይነት ጠባሳ ጥሎ መሄድ የለበትም። በቃ ከበቃው ለእሷ ያለው ስሜት ከሞተ፣ ለእሷ ያለው ፍቅር ካለቀ በክብር ቁጭ አድርጎ ሚስቴ ሆይ የልጆቼ እናት እንደሆንሽ ትኖሪያለሽ፣ ለአንቺ ያለኝ ፍቅር አልቋል ብሎ በክብር ቢነግራት ስለ ታማኝነቱ ስለ እውነተኛነቱ ሁሌም እንዳከበረችው ትኖራለች።
እሱ ትክክል።
ለምን ባሏ አይደለማ cheat ያደረገባት፣ መጥቶ ነው ፊት ለፊት ነግሯት ተሰናብቷት የሄደው።
ትክክል። አዎ ያ ነው እኮ መሆን ያለበት። እኔም አሁን ቅድም እኮ ለመሰለሽ ቅድም የሚያልኩሽ ይሄ ነው። ሆን ብሎ አንድን ሰው ምን አውቆ የተኛ የሚቀሰቅሱት አይሰማም ነው። አሁን የሌሎቹን ሰዎች እንደዛ አንድ አይነት ሰዎች አሉ ማለት ነው። ከኋላው የተቀመጡ አንድ አይነት ሰዎች አሉ። ለምሳሌ በእንደዛ አይነት አስተሳሰብ የተቀመጡ ሰዎች አሉ። ተልኬ ነው ብሎ አንድ ሰው ሲመጣ something ገባሽ? እዛ ጋር ያሉ ሰዎች ስነስርዓት በቃ የሆነ ነገር የተነካብን ነገር አለ ማለት ነው። እኛን በቃ የሆነ ነገራችን እየተበላሸ ነው፣ እንዳንጠቀም ይሄን ነገር እንዳንገፋበት ሁለትም ሶስትም እንዳይኖረን እንትን እያሉብን ነው፣ እየዘጋችብን ነው ማለት ነው። ይሄ በቃ already እኮ እንደዚህ ነው ቀጥታ ጥያቄው። ዞረም በዚህ አይኔ በዚህ አላልኩም ሲል መልሶ የሚመጣው ያኑኑ ነው። በቃ cheat ያርግ ወንድ ልጅ ምን ችግር አለ? ይደብድባት፣ ደብድቧትም even በቃ እንትን ብላ አይ ይቅርታ ልበላት። እንደዚህ አይነት አካሄድ አለ እንዴ? የወንድ የእኛ ሲሆን ልክ የእሷ ሲሆን ልክ ያልሆነበት እንደዛ የሚባል ነገር አለ።
Fair ከሆንክ አሁን እኔ ሚስቴ ስማግጥ ይቅርታ ታድርግልኝ ካለ እሷም ትማግጥና ይቅርታ ያድርግላት። ምንም ነገር እኔ ላይ እንዲደረግ የማልፈልገውን ነገር ሌሎች ላይ አለማድረግ ነው። ሚስቴ ማግጬ መጥቼ ሚስቴ ይቅርታ ታድርግልኝ ነው አይደል ባል እያለ ያለው። ስለዚህ ሚስትም ማግጣ መታ ይቅርታ ያድርግላት። እስኪ ይዋጥለታል። የሚዋጥለት ወንድ አለ?
በአፉ ሊል ይችላል፣ ግን ይህን አያደርገውም በእርግጠኝነት።
ታዲያ ባል አይደለም አድርጎ ኖሮ ባሳየ ነው።
አዎ፣ እና እኔ በእውነት ነው የምልሽ ይሄን ነገር አጥብቆ የምቃወም ሰው ነኝ። እኔ የምልሽ አሮ ነው በዚህ ህይወት ውስጥ ገና አልገባሁበትም። ፈጣሪም ከእንደዚህ አይነት ነገር ይጠብቀኝ። ግን እኔ እንደኔ ግን በእውነት እኔ ፈጣሪ ይጠብቀኝ። ለምን ፈጣሪውን የሚፈራ ሰው በእንደዚህ አይነት ውስጥ ህይወት ውስጥ አይገባም። ማናችንም ቢሆን እኔ እናቴ ነች የምትታየኝ፣ እውነቴን ነው። እህቴ ትታየኛለች። ገባሽ? በቃ ማልወዳት ከሆነ why not? ለምን በቃ pause ቻው። እዚህ ጋር ለምን እንዲህ ለምን አስኬደኝ? ከእንደገና አምን ችግሩ ምን እንደው ታውቂያለሽ? ድብብቆሽ እኮ ነው የሚያስጠላው እኮ። ዛሬ ተነቃ፣ ነገ ላይ ሆነ፣ በዚህ ጋር ሆነ፣ በዚህ ጋር ጨዋታ። ይሄ ልጅ እንግዲህ ያልሽው ልጅ ከጀርመን የተደረገበትን እሱ ህይወቱ አያውቅም፣ ግን ምን ያህል ጭንቅላቱ እስከ ህይወቱ ድረስ ፍጻሜ ለሌላውም እስኪ እስል እየተወራ ነው። ምን ያህል ጭንቅላቱ እንደሚጎዳ አስቢው። የሰራው ስህተት ካልተማረበት ደግሞ እሱ ይህ በቃ ሌላ ችግር ነው። ገባሽ? እሷ ግን ሴትዮዋ በማድረጓ በራሷ ልክ ነች። እሷን ነው መጠየቅ የሚችለው። አንቺ ጋር መታ ሀሳቧን ተናገረች፣ ደስ የሚለው ሰው ተቀበለ። እንዴት አትመክሪም? እንዴት እንደዚህ ብለሽ አትመክሪም አይባልም። እንዴት እንደዚህ ይባላል?
ቆይ ጋብቻ ሲፈጸም ፍርድ ቤት እኔን ጠይቆ ይህን ሰውዬ ልታገቢ ፈቃደኛ ነሽ ወይ ብሎ፣ ባልንም ጠይቆ ይቺን ሴትዮ ልታገባ ፈቃደኛ ነህ ወይ ብሎ የሚያጋባው ለምንድን ነው? በሶስተኛ ወገን ስለማይፈጸም ነው ጋብቻ። ልክ እንደዛው ፈቅጄ እንዳገባሁ እኔ ፈቅጄ ነው የምፈታው። ሌላው ሰው no አትፈችም ትኖሪያለሽ ብሎ አስገድዶ የሚያኖረኝ ዳኛ አለ?
በፍጹም።
በቃ ጋብቻም ፍቺው በባለቤቱ ፍቃድ ነው። ልቡም እምቢ ካለው አንድ ሰው የእውነት የምታፈቅራት ሴት ከሌላ ወንድ ጋር ተኝታ ልብህ እሺ አይልክም አብሮ ከእሷ ጋር ልትኖር። ለምን? በንጹህ ፍቅር አንተ የእውነት ስለምታፈቅራት። ልክ እንደ ሰው የእውነት በንጹህ ፍቅር ባሏ ለምታፈቅር ሴት ልቧ እሺ አይላትም። ልቧ እሺ አይላትም ከዛ ሰው ጋር እንደነበረ ለመቀጠል። እምነት መስታወት ነው። አንዴ ከተሰበረ በቃ ተሰበረ፣ አይጠገንም መስታወት። ብርጭቆ ነው።
አሁን መንጅ እንደ ማዘጋጃ እኮ ሲፈርሙ እኮ አንቺ አንተ እሷና አንተ አንድ ሆናችሁ ተብሎ አንድ ሆኖ ነው አይደል እንዴ የሚፈረመው? አሁን ያ ሰው እኮ በቃ cheat ቢያደርግ ላይ ሁለተኛ ሰው ሌላ ጨመረ ማለት ነው። ስለዚህ ህጉ እዚህ ጋር ራሱ ፈረሰ። አንድ ሆኖ ይላል አይደል እንዴ? በቁርአኑ
ውሉ ፈረሰ በቃ።
ውሉ ፈረሰ። አሁን የቅድሙ ሰውዬ እኮ የሚለው normally በቃ cheat አድርገህ ለምን ሽምግልና ተገብቶ የድሮ አባቶቻችን እናቶቻችን እንደዚህ ተደርገው ምናምን ያን የተጎድቷል። ልክ አይደለም። በጣም ብዙዎቻችን እናቶቻችን እኮ እናውቃለን። ስንቶቻችን ናቸው እንደዚ በጣም የከፋ ህይወት ያሳለፉት። ቆሞ ስላዝኖሩ አይደለም እኮ እኛን በጣም ብዙ ችግር አሳልፈዋል። እና እንደዚህ አይነት ነገር በፍጹም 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 መሆን የለበትም።
በጣም እናመሰግናለን
በእውነት በጣም በጣም በርችልን። ወደፊት አሁንም ያው እጅ እንዳትሰጪ።
እሺ ወንድ never never give up.
Never give up, right? So much.
Brother.
እሺ፣ ሰላም።
አመሰግናለሁ ወንድሜ፣ ተባረክ። እሺ ማራኪዋ የሸጋዋ ምን ነበር ውዴ ተመልሰሽ የመጣሽው ማሬ? ሌላ አጀንዳ አልቀበልም እኮ አልኩሽ። ስለመማገጥ ነው እያወራን ያለ ነው።
እሺ ነገ እገባለሁ ውዴ ኢንሻአላህ። ወላሂ ያኒ በጣም
እናቴ ነገ ውዴ፣ ነገ live ስከፍት እሺ።
እሺ እገባለሁ ውዴ ኢንሻአላህ። ባረከላሁ።
አንድ ሰው እየማገጥኩ ይቅርታ አድርጉልኝ ካለ የወደፊት የመማገጥ ፕላን አለው ማለት ነው። ተጠንቀቁ ባሎቻችሁ። እያንዳንድሽ ዛሬ ባልሽን ጠይቂው፣ ብማግጥ ይቅርታ ታደርግልኛለህ ወይ በይው። አዎ ካለሽ ውሸታም ነው፣ ሊማግጥ ተዘጋጅቷል ማለት ነው። ይሄን እወቂ። ብማግጥ ይቅርታ ታደርግልኛለሽ ስትይው ብትማግጪ ትዳራችን አይቀጥልም ካለሽ እሱ ታማኝ ሰው ነው፣ የእውነት ነው የሚወድሽ። እንዴ እየማገጥኩ ይቅርታ፣ አዎ ይማግጥ፣ ወንድ ልጅ ይቅርታ አድርጊለት ካለ ሊማግጥ ተዘጋጅቷል። ተጠንቀቂ እሺ። እያንዳንዳችሁ ዛሬ ባላችሁን ጠይቁ። አያምጣውና ብማግጥብህ ይቅርታ ታደርግልኛለህ ወይ ብለሽ ጠይቂው። አዎ ካለሽ አይወድሽም፣ እሱ እየማገጠ ነው ማለት ነው። በቃ ነገ ስትይዡ ይቅርታ እንድታደርጊለት ነው አስቀድሞ ብትማግጪ ይቅርታ አደርግልሻለሁ የሚልሽ። አይወድሽም። ወንድ ከሆነ ብትማግጪ never ደግመሽ አይኑን እንደማታይ ነው ሊነግርሽ የሚገባው። እየማገጥን ይቅርታ አድርጉልን፣ ይቅርታ እያደረጋችሁ ኑሩ። ውይ እሺ 21 ሀበሻዊት እንዴት ነሽ ማሬ?
አቡዬ እኔ ቆንጆ እንዴት ነሽ?
ዛሬ ድምፅሽን ሰማ ነው፣ በ comment ነበር።
ዛሬ በጣም ደስ የሚል ነገር፣ በጣም ወድሻለሁ። በነገራችን ላይ ሀቡዬ ሱሴ ሆነሻል። እኔ የሚገርምሽ አንዳንድ ሰው ማለት ነው አሁን cheat ተደርጎብሽ፣ እኔ ተደርጎብኝ ያውቃል ከአመታት በፊት፣ ምንሽ እንደሚሰበር ታውቂያለሽ? ሞራልሽ ይነካል፣ ውስጥሽ ይሰበራል። ይሄ የሆነ እኔ ቆሜ ፊቴን በመስታወት እያየሁ ምን ነው ያነሰበት እል ነበረ። ገባሽ? እና በጣም ሞራሌ ነበር የተነካው በሰዓቱ። ለመሰልሽ አላቅም፣ እኔ cheat እንደተደረገብኝ አላቅም። በዙሪያ ያሉ ሰዎች ግን ያውቁ ነበር። አንደኛ የጎዳኝ ደግሞ ይሄ ነው እና ይቅርታ አረገልኝ፣ አረኩለት። እኔ ይቅር ትበለኛለህ፣ ይቅርታ አረኩለት። ግን የእኛ ሰዎች፣ አንዳንድ ሰዎች ልበል፣ ለምን መሰለሽ ጥሩ ወንዶች አሉ። እኔ አሁን ከዚህ አሁን ባለትዳር ነኝ። ከትዳር በፊት ያደረግኩትን ነው የምነግርሽ። የዛ ሰዓት የሆነ ይቅር ስትይው እንደ ይቅር ማለት አብሮ መኖር ነው እንዴ መቀጠል ነው? እኔ በጣም ግራ የሚገባኝ ይሄ ነው። የሆነ ይቅርታ እኔ ይቅርታ ካረኩለት በኋላ አብሮ መቀጠል እንደሌለብኝ ነው። ግን ውስጥ ያለውን ችግር ለማውጣት ፈልጌ ነው። በቀል እንዳላስብ፣ ቂም እንዳላስብ ለራሴ ብዬ ነው ይቅርታ ያደረኩለት።
እና ሰላም ማግኘት ነው፣ ውስጥሽን ማጽዳት ነው።
Thank you። እኔ 3 ቀን 4 ቀን በሬን ዘግቼ አልቅሼ አውቃለሁ። የምነግርሽ ነገር በዚህ ላይ ደግሞ ምን እንደጎዳኝ ታውቂያለሽ? አጠገቤ ጋር እወድሻለሁ የሚሉኝ ሰዎች እንደማይወዱኝ ያወቁበት ሰዓት ነው። እኔ ሰለጠነ ሀገር ነው የምኖረው። ወይኔ cheat እኮ አረገብኝ፣ ለራሴ ግራ ገባኝ። ታውቂያለሽ፣ ስነግራቸው እንዳንነግርሽ እኮ ፈርተንሽ ነው እንዲህ የሚባል ነገር አለ።
አስመሳይ ነው። የእውነት የሚወድሽ ሰው ጠርቶ ይነግርሻል። በቃ ቁርጥሽን አውቀሽ በእውነት ዓለም እንድትኖሪ፣ በውሸት ዓለም እየኖርሽ እንዳትቀጥይ ይነግርሻል። የእናትሽ ልጅ እህትሽ ብትሆን ጠርታ ትነግርሻለች። ሌላው
በጣም ነው የጎዳኝ ይሄ ነገር ረጅም ጊዜ። Even አሁን ቤቴን ዘግቼ እንድቀመጥ ያደረገኝ ነገር በቃ እኔ ሰው የለኝም፣ እኔ ሰው የለኝም ማለት ነው። ለምን መሰለሽ? ችግርሽን የተጎዳሽበትን ሰው ተቀበየው፣ ልቀበለው አልቀበለው ቢነግሩኝ ለእኔ ጥሩ ነበር። ገባሽ? እኔ ራሴን እንደማምነው ያንን ሰው አምነው ነበር፣ በጣም አምነው ነበር። የሚገርምሽ እንውጣ ሲለኝ እንኳን የመውጣት ስሜቴ ከሌለ ወይ ስራ ደክሞኝ ከመጣሁ አንተ ተዝናና ምል ሴት ነኝ። ነፃነት ያለኝ ሴት ነኝ። እኔ ሰው ሊዝናና ነው፣ ስትወጪ ልትዝናኝ ነው የምትወጪው አይደል? ሌላ ነገር ልታደርጊ አትወጪ። ተዝናንቶ ይመጣል። በምን ሰዓት cheat እንዳደረገብኝ ራሱ መድኃኒዓለም እሱ ይወቅለት እና በጣም ይጎዳል። እኔ መቼም ቢሆን ይቅር የማልለው ነገር ቢኖር ምን እንደሆነ ታውቂያለሽ? Cheat ያደረገብኝ ሰው ነው። Maybe ነፍሰ ገዳይ ይቅር ልለው እችላለሁ። ቅጽበታዊ ነገር ነው። ያ ግን process አለው። Cheat ሊያደርግ ሲሄድ አሳምኖ ጀንጅኖ ቦታ መርጦ እንደ ውሻ መንገድ ላይ አይደለም የሚዳሩት፣ መርጦ ነው። ገብቶሻል?
Cheat ሲያደርግ መጀመሪያ እኮ ያበስላል። ምግብ ለመብላት እኮ መጀመሪያ ታበስያለሽ አይደል? መጀናጀን ማለት ማብሰል ነው። ይሄ ሰውዬ ጭንቅላት አለው። ፌስቡክ ላይ ከሆነ cheat የሚያደርገው friend request ልኮላት፣ hi ብሎ ጽፎላት፣ ተጀናጅኗት፣ ቀጥሯት፣ ቦታ ላይ location ልኮላት ነው ጠርቷት አብሯት የሚጋደመው አይደል?
Thank you። እሱ process አለው።
መርጦ ወስኖ የሚያደርገው ነገር ነው። ምንድነው ተሳስቼ ሴጣን ይላሉ። የሴጣን ውስጥ ጥንቡሳስ ውሰዱ።
Thank you።
ሴጣን ያሳባሉ። ሴጣን ምን ያድርግ? ጉድ ፈላ። ያለ ስራው ሴጣንን በየቦታው ጠርታችሁ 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 ጨቀጨቃችሁት። ሴጣንን ተዉት፣ ሴጣንን ተፋቱት። በሴጣን አታሳቡ። ፈልጋችሁ ወዳችሁ ወጥናችሁ እንዳይባነንባችሁ ተጠንቅቃችሁ ያለ አሻራ even ተሳቀው እንዳይታወቅባቸው ሌላ ስልክ እንኳን ከዋናው ስልካቸው ውጭ ሌላ ድብቅ ስልክ የሚይዙ አሉ አይደል? ድብቅ ስልክ ይህን ያህል ፕላን አድርገው አስበሽዋል? ሰው ይህን ያህል ፕላን አድርጎ
Cheat የሚያደርጉ ሰዎች እኔ አይገባኝም እንጂ እኔ ፋራ ነበርኩ የዛ ሰዓት። እግዚአብሔር ይመስገን እንኳን ፋራ ሆንኩ። አይንሽን ማየት አይችሉም። እንደዚህ አይን ላይ አያወሩሽም። በእውነት ነው የምልሽ፣ ሌባ ሰው አይንሽን አያይም። የሚገርምሽ ነገር እኔ እኮ በጣም ስለምወደው ምን እንዳልኩት ታውቂያለሽ? እንዳደረገብኝ እንደ በቃ ሁሉ ነገር አውቄያለሁ። እና ያቺ ሴት ልታዋርደው ቀጥራው ነበረ። ከዛን አልኩት እኔ ልደብቅልህ፣ ንገረኝ ንገረኝ ምን አተነው ስለው ሽምጥጥ ታውቂያለሽ። ጭራሽ ከሱ ብሶ የሰፈር ወሬ ሰምተሽ እኔ እና አንቺ ሊለያዩ ሌላ አስበሽ ነው ከኔ ጋር ልትለያዩ ፈልገሽ ነው አለ። ጭራሽ እኔ ላይ ዞረብኝ ታውቂያለሽ። በቃ ከዚች ቤት ከወጣ አልኩት ትዋረዳለህ፣ እኔ የትም ቤት አልሄድም፣ አንተ ግን ትዋረዳለህ አልኩት። እግዚአብሔር ይመስገን ተዋረደ። እውነቴን ነው የምልሽ። እና እኔ ከምንም በላይ በህይወት ዘመን የሚዘገንነኝ ነገር ቢኖር እኔ አሁን ባለትዳር የልጆች እናት ነኝ። በጣም ጠንቃቃ ሴት ነኝ። ለምን እንደሆነ ታውቂያለሽ? ከእኔ አንዲት ስህተት እንዲገኝብኝ አልፈልግም። ሁሉ ነገር ከዛ ሰው ይምጣ። ከዛ ሰው ሲመጣ ግን እግዚአብሔር ራሱ ያበረታሻል። ጠንካራ ሴት ትሆኛለሽ። ከዛ በኋላ መካሪ አላስፈለገኝም። እኔ ልስተካከል መካሪ አላስፈለገኝም። ራሴን ራሴን መክሬ ጠንክሬ ማ የእኔ ሰው እንደሆነ ማ ለእኔ ጥሩ እንደማያስብ ያወቅኩበት ጊዜ ነው። እና cheating ደግሞ በጣም የማይመቸኝ ነገር ወንድ ስለሆነ በየመንገዱ እንትን ይላል እንዴ። እኔ ይቅርታ አድርጉልኝ፣ ቤት ዘግተው የሆነ ቦታ ተደብቀው አይደል እንዴ cheat የሚያደርገው? እኔ ግራ የሚገባኝ ነገር ወንድም ቢሆን በየቦታው እንትን ያደርጋል እንዴ? ስለዚህ የሰው ልጅ አንቺ ላይ መደረግ የሌለበትን ነገር ሌላ ሰው ላይ ባናደርገው ብዬ ነው የማምነው፣ ሴትም ሆነ ወንድ። በዚህ ላይ ደግሞ የማይመቸኝ ነገር ምን እንደሆነ ታውቂያለሽ? Cheat በ text ም cheat ነው፣ ሄደሽም ተኛሽ cheat ነው። በእኔ የእኔ አመለካከትን ነው የምነግርሽ። አንዳንድ ሰዎች አሉ ለምሳሌ እንዴ ምን አረኩት just እኔ ከባሌ ጋር የምተኛው ሲጀነጅነኝ ቆንጆ ነች ሲለኝ ነው እንትን ያልኩት የሚሉ በጣም የማይመቸኝ ነገር።
ልብ የሚፈልገውን ነገር አይደል እንዴ እንትን የሚያደርገው? ልብሽ እኮ ፈልጎ ነው አይደል? ከሆነ ሰው ጋር chat ሳደርግ ባሌ ሲተኛ ጠብቄ ጀርባዬን ሰጥቼ chat ካረኩ ልቤ እዚህ ሰው ጋር ነው ያለው ማለት ነው። እየፈለገ ነው ልቤ፣ አውሪው አውሪው ይለኛል አይደል? የሆነን ሰው ሳውራው ልቤ አውሪው አውሪው፣ ድምፁን ስሚው ስሚው፣ chat ከሱ ጋር ተደራረጊ ተደራረጊ ይለኛል። በቃ ልብሽ ከፈለገ እኮ ሄድሽ፣ በቃ አለቀ። ጉዳዩ የስጋ ጉዳይ እኮ አይደለም፣ የልብ ጉዳይ ነው። በልባችን አይደል እንደ የምንጣመረው?
እውነት ነው።
በቃ ልቤ ከተመኘ ያ ሰው ጋር chat ማድረግ አለቀ። Cheat አረኩ፣ ማገጥኩ። ምን ሆናችሁ ነው? እሺ።
እና በጣም thank you ሀቡዬ፣ በጣም ነው የምወድሽ። እኔ ከታች ልሆንና comment
እሺ፣ ስደተኛ ነይ ነይ፣ ስደተኛው ወንድ ነህ አይደል? ስደተኛ ነኝ።
ሀውዬ ሰላም አለይኩም።
ዋሌኩም።
ሴት ነኝ አለሁ። አልሐምዱሊላህ ሰላም ነው።
አለን አለን። እየተወያየንበት ያለነው ርዕስ ሴት ከሆንሽ ባልሽ ቢማግጥብሽ ይቅርታ ታደርጊለታለሽ ወይ? መልስሽ አዎ ከሆነ ምክንያትሽን አስቀምጪ፣ አይ ከሆነ ምክንያትሽን አስቀምጪ።
እኔ ያሳለፍኩትን ልነግርሽ ነው የመጣሁት፣ የራሴ የደረሰብኝ ነገር ስላለ ማለት ነው።
እሺ።
በመጀመሪያ ደረጃ ብዙ ጊዜ ለምኜሻለሁ አስገቢ ብዬ ከአመት በላይ ማለት ነው። ወላሂ ግን አጋጣሚ ዛሬ ስለገባው ደንግጫለሁ። በሁለተኛ ደረጃ ደግሞ እኔ የደረሰብኝን ሰው እንዲማርበት ነው የምፈልገው። እዚህ ጋር እንድታሾፉብኝ ምናምን ሳይሆን ሀቂቃ የደረሰብኝ የምታውቁ ታውቁ
ያላችሁ እንደዚህ እንዲባል አልፈቅድም። ለምን እዚህ ቤት ያለነው እህት ወንድሞች በጣም እርስ በርስ የምንዋደድ፣ የምንከባበር፣ የምንተዛዘን ነን። ማንም በማንም ህመም የሚቀልድ የለም። እኔም አልፈቅድም።
እሺ፣ እኔ በመጀመሪያ ይህ ነገር የደረሰብኝ ሱዳን ነው። ምን ተፈጠረ መሰላችሁ? እንደ ማንኛውም ስደተኛ ከኢትዮጵያ ወጥቼ ሱዳን መጣሁ። ሱዳን ከልጅ አባት ጋር ተገናኘን። ከልጅ አባት ጋር ተገናኝተን እዛም ብዙም የማውቀው ሰው ስላልነበረኝ ሱዳን ከእሱ ጋር ተጠቃልዬ እሱ ተጋባን። ተጋብተን ከዛ ያው ልጅ ተፈጠረች፣ ልጅ ወለድኩ። ልጅ ወልጄ ግን እሱ ከተለያየ ሰው ጋር ግንኙነት አለው፣ relation አለው። እኔ በዛን ሰዓት ላይ የበሰለ ልብ አይደለም የነበረኝ። አሁን በጣም የበሰለ ልብ ነው ያለኝ አልሐምዱሊላህ። የዛን ጊዜ ግን የበሰለ ልብ የለኝም። የገዛ ጓደኛዬ እኔን መታ እየጠየቀች ከኔ ጋር peace ሆነን እያወራን ከባሌ ጋር ግንኙነት ነበራት። ወላሂም በደንብ እንድታዳምጡኝ እፈልጋለሁ። ከዛ ምን ተፈጠረ መሰለሽ ሀቡዬ፣ አንቺ ከልብሽ የዋህ ሁኚ ወላሂ ስልክ እኔ በዛን ተጣልተን ወኔ ወደ ቤተሰቦች ሄድኩኝ አልፈልግም ብዬ ማለት ነው። ከዛ የእሱ ስልክ ከሷ የእሱ ስልክ ከሱ ሆኖ እንትን ሆነ ማለት ነው። ስደውል ወደ እሷ ቀጥራይ፣ አዎ ተቀያይረው ማለት ነው። አሁን ያሉት ሁለቱም ጀርመን ነው፣ በደንብ ይሰሙኛል። እኔ ያለሁት ካናዳ ነው። ከዛ ምን ተፈጠረ መሰለሽ ሀቡዬ፣ ደውላልኝ ነይ ብላኛለሽ። የት ነበረሽ የዛኔ? እሷ ሰሀፋ ዘለጥ ይባላል። እኔ ሰሀፋ ሸሪክ ነኝ። እሷ ለካ እኔ ልትመታ ነው። እኔ ወላሂ አላቅም፣ የማውቀው ነገር የለኝም። እኔ ልትመታ ተደግሳለች። ከዛ በኋላ እኔ ሞኝት ልጄን ይዤ ወደ እሷ ቤት ከእሷ ያቀረበችልኝም በልቼ ቡና እያፈላች ከዛ የሆነ ዱላ ነገር ታዘጋጃለች። ዛሬ ሞነሽ ነው በሀጃ እላታለሁ። ሞነሽ ነው የተፈጠረ ችግር አለ እንዴ እላታለሁ። የማውቀው ነገር የለኝማ። ከዛ እሱ በከንዱርማን መጣ ከቤት። እንዴ ሲመጣ ደነገጥኩ። መሆናችሁ ነው የተፈጠረ ነገር አለ እንዴ ምናምን ስለው ውጭ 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 አለኝ እኔን ማለት ነው። ለምን እሷ እንዳትመታኝ። ከዛ እኔ የገባኝ ነገር የለም ልጄን ይዤ ወደ ውጭ በድንጋጤ ማለት ነው። ልጄን ይዤ ወደ ውጭ ሄድኩ ወደ ቤት። በጣም ሰውነቴ ይንቀጠቀጣል። የተፈጠረ ነገር ምንድን ነው? እኔ የማላውቀው ነገር ስላቸው ብድግ አድርጎ የእሷ ያክስቴ ልጅ የእሷ ያክስት ልጅ ከድር ይባላል ነገረኝ። እነሱ እኮ ጓደኛሞች ናቸው። አንቺ ፍታይ ብለሽ ከወጣሽ በኋላ ግንኙነት አላቸው። አንቺ ከዛው ከቤት እያለሽ ነው ግንኙነታቸው የጀመረ። አንቺ ግን የምታውቂው ነገር ቀጥሬ 4 ዓመት የዘጠኝ ሰው ልብስ እያጠብኩ ሰርቻለሁ። ገባችሁ አይደለ? ምክንያቱም ልጄን እንዳይከፋት ተረዳችሁ አይደል? ከዛ በኋላ በግዴታ ተፈታው፣ ፍቼን አጸደቅኩና መጨረሻ ሰርቼ ወደ ኢትዮጵያ ተመለስኩ። ምክንያቱም እያመመኝ ነው። ልጄ ደግሞ የሰው ፊት እንድታይብኝ አልፈልግም። ወደ ኢትዮጵያ ሄጄ ልጄን ለቤተሰቦቼ አስቀምጬ የት ሄድኩ? ዱባይ። ዱባይ 2 ዓመት ሰርቻለሁ። ገባችሁ አይደል? 2 ዓመት ሰርቼ እንደዛ ብዬ ልጄን የግል ትምህርት ቤት ነው ማስተምራት። ገባችሁ አይደለ? ከዛ ዱባይ 2 ዓመት ሰርቼ አልሳካልኝ ሲል ግዴታ ወደ ኢትዮጵያ ተመልሼ የኢትዮጵያ ንግድ ጀመርኩ። ንግድ ጀምሬ ይህ ሰውዬ ግን እኔን ሰላሜን ይነሳኛል። እየደወለ ነይ አውሮፓ ልውሰድሽ የማይለኝ ነገር የለም። እኔ ደግሞ መስሚያዬ ጥጥ ነው። ገባችሁ አይደል? ምክንያቱም ቆርጫለሁ፣ ከእሱ ጋር ግንኙነት እንዲኖረኝ አልፈልግም። ከዛ በኋላ እሺ ብዬ የሆነ time ላይ በቃ ከረዳኝ ልሂድ፣ ኢትዮጵያ ሁኜ ምንም የተሳካልኝ ነገር የለም ብዬ እቃዬን ሻሽጬ ግማሹን እቃ ወደ እሱ ቤተሰቦች አስገብቼ ጎንደር ማለት ነው መጣሁ። እኔ ሱዳ መተማ ከእሱ ዘመድ ጋር ነው የመጣሁት። ወላሂ ሀቢባ ከገዛ ወንድሙ ዘመዱ ጋር እኔን ጠረጠረኝ ማለት ነው። እናቱ ድንጋይ ትብላና ይሰማኛል ከዚህ ጋር። ከዛ እኔ እንደዚህ አይነት ሴት እንዳልኩ በደንብ ጠንቅቀህ ታውቃለህ አልኩት። ሄድኩኝ ሱዳን 15 ቀን ተቀመጥን። ገንዘቤን ወላሂ ሀቢባ ገንዘቤን ስንት መሰለሽ? 12,000 ብር አጭበርብረው በሉኝ። ለምን ገንዘቡ ሳይሳካላት ሲቀር እሷ ወደ ኢትዮጵያ ትመለሳለች ብለው አስበው ማለት ነው። እኔ ግን የት ሄድኩኝ? ግብፅ ሄድኩ። ግብፅ 6 ዓመት ሰርቼ ተመልሼ በሊቢያ አድርጌ ካናዳ ገባው። ካናዳ ከገባው በኋላ ደግሞ ሀብዬ ማለት ነው ምን ይላል መሰለሽ? እኔ እና አንቺ እንመለስ ሰላማት። እኔ እንኳን ለሱ ልመለስ ማለት ነው። እሱን ራሱ የማዋራበት ለልጄ ስል ነው፣ ለወለድኳት ልጄ ስል ብቻ ነው እሱ ማዋራት የምፈልገው። ገባችሁ አይደል?
አንቺ እንመለስ ያለሽ አንቺ ካናዳ ስትገቢ?
Exactly፣ ካናዳ ስገባ እኔን እሱ ፈለገኝ። ትናንትና ግን እኔን ከሚስቱ ጨምሮ እኔን ሲሰድቡኝ ነበር በተለያየ ስልክ። አንቺ ደንቆሮ ነይ የቤት ሰራተኛ እናድርግሽ፣ አንቺ መቼም አትቀየሪም፣ አንቺ በሀይምሮዬ ላይ ተጫውተዋል። እኔ ደግሞ አላህን ባልፈራ እኔ አሁን ጀርመን ሂጅ እሷን አሳብዳት ነበር። ግን ጀዛ ከፋይ አላህ ነው፣ ጀዛዋን ይክፈላት። እኔ ልጅ አድጋለች፣ ጠንካራ ልጅ አለ ልጅ ኢንሻላህ በቅርብ ሰዓት አመጣታለሁ። ግን እዚህ ላይ አንድ ነገር መናገር የምፈልገው ብዙ ሴቶች የሆነ ልጅ ወለድን እራሳችሁ የምትሰበሩት ነገር እኔ አይገባኝም። ልጅ መውለድ እኮ በሽታ መውለድ አይደለም። ጠንካራ መሆን አለባችሁ። ሰርታችሁ እኔ ማነኝ፣ እኔ መቀየር አለብኝ፣ እኔ ከሌ ነኝ ብላችሁ ለራሳችሁ ንገሩት። ገባችሁ አይደለ? ልጅ በሽታ አይደለም። ብዙ ጊዜ አሁን ከዚህ ከአንቺ ቤት መጥተው እርዳታ ምናምን ሲጠይቁ እኔ በጣም ነው shame።